ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ።
የተባረከ ይሁን። እግዚአብሔር የተባረከ ይሁን። ደስ ብሎኛል በጣም። ዛሬ ደግሞ እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን ከፍ አደርጋለሁ። ክብር ለእግዚአብሔር ይሁን። ተባረክ አንተ። Sound system ከተሰራ መንፈስ አለ ማለት ነው። በቃ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር አምላኬን በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይህንን እድል ስለሰጠኝ፣ እግዚአብሔር ይህንን እድል ብቻ በሰጠኝ ደግሞ አንዳንድ ጊዜ ላይ ምን ይሆናል መሰላችሁ? መጽሐፍ ቅዱስ ሲናገር ጴጥሮስ በሩ ተከፈተለት ይላል አይደለ? የእስር ቤት በር በእግዚአብሔር ተከፈተለት። በእግዚአብሔር ተከፈተለትና እነ ማርቆስ ቤት ግን ሲያንኳኳ እነሱ ናቸው መክፈት ያለባቸው። አያችሁ፣ አንዳንድ ጊዜ ላይ እግዚአብሔርም ከፍቶ የእግዚአብሔር ሰዎች ልባቸውን ሲከፍቱላችሁ አብሮ ይሰራል። አሜን በሉ። ስለዚህ ለፓስተር ፍጹም እግዚአብሔር አብዝቶ ይባርካችሁ። ፓስተር ወርቁ እግዚአብሔር አብዝቶ ይባርካችሁ። ጸጋ እንግዲህ ቤተክርስቲያን ከሩቅ ከድሮ ጀምሮ ነው ማቀው፣ መጥቼ አላውቅም እንጂ፣ ብዬ አላውቅም እንጂ እግዚአብሔር ከገባው ጀምሬ በጣም ነው ማቀው። እግዚአብሔር ስለ እናንተ እጅግ አድርጌ አመሰግናለሁ። እግዚአብሔር በመካከላችሁ እየሰራው ያለውን ነገር፣ እግዚአብሔር በመካከላችሁ ስለሚያደርገው ነገሮች ሁሉ እግዚአብሔርን እንባርካለን። ስለዚህ በጣም መጀመሪያ እንግዲህ አገልግሎት የሚጀምረው ከፍቅር ስለሆነ እስቲ አሜን በሉ እስቲ። ሁላችን እንቆምና ቢያንስ አንድ ሶስት ሰው እወድሃለሁ ሳትሉ እንድትቀመጡ እስቲ ቆሙና እወድሃለሁ እያላችሁ ሰላም በሉት። ይህ ሰውዬ ከመናገሩ በፊት መውደድ ልንገርህ በሉት። ክብር ለእግዚአብሔር። በደንብ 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 እንደምትወዱት ንገሩት። ሃሌሉያ፣ ሃሌሉያ። እንደምትወዱት ንገሩት። ሃሌሉያ። አብሯችሁ ያልመጣ ደግሞ ሰው ካለ ደግሞ በደንብ በደንብ እወድሃለሁ፣ አፈቅርሃለሁ፣ ስላየሁ ደስ ብሎኛል እያላችሁ ሰላም በሉ። ክብር ለእግዚአብሔር። በደንብ ሃሌሉያ። ኦ ሃሌሉያ። ክብር ለእግዚአብሔር። ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ። አረ ሃሌሉያ፣ አረ ሃሌሉያ። ክብር ለእግዚአብሔር። እንቆማለን፣ አንቀመጥም። ክብር ለእግዚአብሔር። እንቆማለን። ተቀመጡ እኮ አላልኩም። ያው ለምዶብን ነው እንጂ ያው ተቀመጡ አላልኩም። ዲያቆኗ መጽሐፉን እስቲ ይዘሽ ነይና፣ ዲያቆኗ መጽሐፉን ይዘሽ መጥተሽ ቤተሰብ የሆናችሁ አንዳንድ ውሰዱ። ሁላችሁ በነፃ አንዳንድ ውሰዱ። ሁላችሁ የምትችሉትን ያህል ውሰዱ። ምክንያቱም አንደኛው እዚህ ቦታ ላይ መጽሐፉን ይዤ የመጣሁት እንደምትከፍሉ አውቃለሁ፣ አቅም እንዳላችሁ አውቃለሁ። ከከፈላችሁም ለእሷ ስጧት፣ ካልከፈላችሁ ግን እጃችሁ ላይ ካርድ የለኝም፣ ገንዘብ ሳልይዝ ነው የመጣሁት። አሁን አገልጋዮች የወሰንነው ነገር ምንድነው? ትንሿ ማሽን በእጃችን ልንይዝ ነው። ማለት cash የለንም እያላችሁ ስለሆነ ሲሰማችሁ ሲሰማችሁ እሷን እናወጣለን ማለት ነው። ስለዚህ አሁን ስቀልድ ነው፣ ጨዋታ ነው፣ እንድትስቁ ነው። ግን ሁላችሁም እንድትወስዱ ከኋላ ጀምራችሁ ስጧቸው። ጌታ ይመስገን። አዎ ስጧቸው። ጌታ ይመስገን። ደስ ይለኛል በጣም። ሁላችሁም እንድትወስዱ ይሁን። እወዳችኋለሁ። እንደ ቤተሰብ ግን አንዳንድ ውሰዱ። ዛሬ ግን አንድ ነገር የምነግራችሁ ቃል ወደ ትምህርቴ ከመግባቴ በፊት እግዚአብሔር ለእናንተ ወይም ደግሞ በዚህ ሳምንት ውስጥ ለራሴ devotional time ላይ እግዚአብሔር የሰጠኝ አንድ ቃል ነው። ትንሽ የተጫወተውና እሱን ቃል ልንገራችሁ። ያገኘሁት ቃሉን መዝሙር 105 ላይ ነው። መዝሙር 105 ቁጥር 37 ላይ የሚገርም ቃል ሰሞኑን devotion time ላይ ሆኜ እየጸለይኩኝ እግዚአብሔር ተናገረኝና የሚገርም ለራሴ እንደ ታምራት፣ ለራሴ እንደ ክብር፣ በቃ ውስጤን በቃ በሚያፍለቀልቅ ሁኔታ እንደገና እንድቀጥል አቅም የጨመረልኝ ቃል ነው። ዛሬ አንድም ሰው በዚህ ቃል በኢየሱስም ሕይወቱ ይመራል። በደንብ ጩሁና አንዴ አሜን በሉ። አንድ ሰው በዚህ ቃል ሕይወቱ በኢየሱስም፣ መንገዱ በኢየሱስም ይቀናል። በኋላ በኋላ ትሰጡታላችሁ። በኋላ ሲወጡ፣ በኋላ ስትሰጡ፣ በኋላ ትሰጧቸዋላችሁ። ክብር ለእግዚአብሔር። ሃሌሉያ። በኋላ ስትወጡ እየወሰዳችሁ ውጡ። ክብር ለእግዚአብሔር። መዝሙር 105 ቁጥር 37 ላይ፣ እኔ በአዲሱ ትርጉም ነው የማነበው። መዝሙር 105 ቁጥር 37 እንደዚህ ይላል፣ የእስራኤል ሕዝብ ብርና ወርቅ ጭኖ እንዲወጣ አደረግህ። አሜን። ቆይ እሱ ጋር ያዛሉት። የእስራኤል ሕዝብ ብርና ወርቅ ጭኖ እንዲወጣ አደረግህ። ይሄ እስራኤል ሕዝብ የሚባለው ምን አይነት ሰው ነው ካላችሁ፣ ጭቃ አቡኪ፣ ትናንትና ምን የሚያደርግ፣ የግብፅ ሴቶች ወርቅ አድርገው ሲያይ የሚመኝ፣ ፍላጎቱ በሙሉ ምኞት የነበረ፣ እንደዛ እንደሚሆን የማያስብ፣ አቅም የሌለው፣ ተስፋ የሌለው፣ ግን አንድ ነገር ያለው፣ ምን ያለው? ኪዳን ያለው። ይህ ሕዝብ ወርቅ አቅም የለውም፣ መዋጋት አይችልም። ይህ ሕዝብ ጦር ይዞ ማሸነፍ አይችልም። ግን ለአብርሃም የተገባ ኪዳን አለ። ዛሬ ኪዳን ከሁኔታዎች ይበልጣል። እጅ ላይ ካለው ነገር ኪዳን ይበልጣል። እስቲ ገቦ በደንብ ጮህ አንዴ አሜን ይበል።
ነገር ምንድን ነው ካላችሁ፣ የጦር ኃይላቸው ሳይሆን እነዚህ ሰዎች ወርቅ ይዘው እንዲወጡ ያደረጋቸው ለአብርሃም የተገባው ኪዳን። ስለዚህ የተገባው ኪዳን አንተን አሸናፊ ያደርጋል። ግን እሱ አይደለም የገረመኝ፣ በእውነት እሱ አይደለም የገረመኝ። ቀጥሎ ያለው ቃል ነው የገረመኝ። ምን እንደሚል ታውቃለህ? ከነገዶቻቸውም አንድም አልተደናቀፈም። ወይ እስኪ ድምፅ ያለው አሜን ይበላል። ከነገዶቻቸው ስንት? አንድ ምን አላረገም? አልተደናቀፈም። መንገዱ የሚያደናቅፍ ስላልነበረ አይደለም። መንገዱ የሚጥል ስላልነበረ አይደለም። ወይ ደግሞ ተዋጊ የሚጥል አካል ስላልነበረ አይደለም። በዚህ ጋር በለዓም አለ ሟርተኛ፣ በዚህ ጋር አለ ዮርዳኖስ፣ በዚህ ጋር አለ አሞራውያን፣ ፌርዛውያን፣ ኤዋውያን፣ ኤዋውያን። ነገር ግን እስራኤል ያልተደናቀፈው ቀጥላችሁ ስታነቡ በብርሃን መራው ይላል። ዛሬ አንድ ሰው እንቅፋት ይነሳለታል። ከአንድ ሰው መንገድ እግዚአብሔር እንቅፋት ያነሳል። ከነገዶቻቸው ስንት? አንድም። በኢየሱስ ስም ልጆቻችሁ አይደናቀፉም። ከጥሪያችሁ አትደናቀፉም። ከህልማችሁ አትደናቀፉም። ዛሬ እግዚአብሔር ሲያወራ እንደ ማርያም አሜን ይሁንልኝ ለሚል ዛሬ ይሁንለት፣ ይሁንለት፣ ይሁንለት። አንዱ ምን አላረገም? አልተደናቀፈም። ይህን ቃል ዛሬ እንደ ትንቢት ውሰዱት። እኔ ወስጄዋለሁ፣ እንደ ትንቢት የወሰድኩት። አሞራዊ እያለ፣ ረጋሚው እያለ፣ ዮርዳኖስ እያለ መንገዴን እቀጥላለሁ። መንገዴን ለምን መሰላችሁ? ይህ በቃ ይህ መገለጥ ደግሞ የበለጠ ገባኝ። ምን እንደገባኝ ታውቃላችሁ? ለምንድን ነው ያልተደናቀፉት ብዬ ሳስብ እዚህ ጋር ወርቅ ይዘዋል። እዚህ ጋር ወርቁን ተሸክመዋል። አየህ፣ ከተደናቀፉ ምንም ሊጥሉት ነው? እግዚአብሔር ያስበሰበሳቸው ወርቅ ሊጥሉ ነው። ወርቁ ለካ የተፈለገው እነሱ ሀብታም ሊሆኑበት ሳይሆን፣ ወርቁ የተፈለገው ፌስቡክ ሊነሱበት ሳይሆን፣ ወርቁ የተፈለገው ለምንድን ነው ካል ዘጸአት ምዕራፍ 25 ላይ ቤቴን ይሰሩ ዘንድ ምን አምጡ አለ? ወርቁን አምጣ። ከተደናቀፈ ምን ሊያደርገው ነው? ሊጥለው ነው። እግዚአብሔር የፈለገ እንዳትደናቀፍ የጠበቀ ለራስ ሳይሆን ለቤቱ ነው። ዛሬ አንድ ሰው በኢየሱስ ስም ይነሳል። አጠገብ ላለው ሰው በሕይወት የቀጠልከው በሉት። ሃሌሉያ። በደምብ ጩኹና በሉ። በሕይወት የቀጠልከው በሉት። ሃሌሉያ። እግዚአብሔር እድል የሰጠ በሉት። ሃሌሉያ። ቤቱን እንድሰራ ነው። የእግዚአብሔርን ነገር እንድሰራ ነው። ገና ትቀጥላለህ። ገና ትሰራለህ። አልደናቀፍም። የመጣ መከራ አያደናቅፈኝም። ሐዘን አያደናቅፈኝም። ችግር አያደናቅፈኝም። የሆነ ሰው የሚቆም የመሰለው ዛሬ ይቀጥላል። ማራባ ከተራባ ሼላባ ተጫውቶ ባካ። ሃሌሉያ። የሚቆም የመሰለው ዛሬ ከፍ ይላል። መንገዱ ላይ ዛሬ እግዚአብሔር ጣልቃ ይገባለታል። አጠገብ ላለው ሰው ጨብጠውና አልቆምም በለው። ሃሌሉያ። ምን አላረገም? ለምን መሰለህ የማልቆመው? ለምን መሰለህ የማልቆመው? ምክንያቱም ገባኝ። የእግዚአብሔር ነገር የሚሰራው በእኔ ነው። የእግዚአብሔር ነገር የሚሰራው በእኔ ነው። የእግዚአብሔር ነገር የሚቀጥለው በእኔ ነው። የእግዚአብሔር ነገር የሚቀጥለው፣ ኢየሱስ ለካስ የሚመጣው ከዚህ generation ነው። የገባው ጮኸ አንዴ አሜን ይበል። አይገርምም ወይ? ኢየሱስ ጌታ ነው። በጌታ ስማኝ። ረጋሚ መጣና ተራራ ላይ ቆመና ሊረግም ሲል አልቻለም። ለምንድን ነው የምትባርካቸው? እርገምልኝ አልቻልኩም አለ። ለምንድን ነው ያልቻልከው ስል የእስራኤል ድንኳን አለ። የእስራኤል ድንኳን አለ፣ ኮከብ አለው አለ። ኢየሱስ አለበት አለ። ትውልድ አርስ የገባ አንድ አሜን ይበላ። ይሄ ድንኳን አመድ አይደለም ያለበት። ይሄ ድንኳን ቀይ አፈርና ነጭ አፈር አይደለም ያለበት። በዚህ ድንኳን ውስጥ ያለው ኮከብ ነው አለ። እኔ እነግርሃለሁ፣ ከድንኳን ኢየሱስ ካለ ክብር ይወጣል፣ ሕይወት ይወጣል፣ ኃይል ይወጣል። ስለዚህ አጠገብ ላለ ሰው እንደዛ አትፍራ በሉት። ሃሌሉያ። አትደናቀፍም በሉት። መንገድ የተጠበቀ ነው በሉት። ዘመን የተጠበቀ ነው በሉት። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ከፍ እናደርግሃለን። እግዚአብሔር ሆይ እንባርክሃለን። እጆቼን አንስቼ ባርክሃለሁ። እጆቻችሁን አንሱና እስቲ ባርኩት። ሃሌሉያ። ሬማ ሳላቫኒያ ማቶራ አሌቪያኖሻ ራባካታራባ ሼላ ማርያም ማካሳ ካራባያ ሌማሳ ካራባያ ማካሳ ካራባያ ማካ አሌቫና ማካሴ ካራቦ ሼላ ባራባያ ማሳ ሌማሳ ካራባያ ማካሳ ካራባያ ማካ ሌማራባያ ማካሳ ሬማ ካራባያ ማካሳ ካራባያ ማካ። እንደኔ እጆቻችሁን አንሱና መንገዱ ያልተደናቀፈበት፣ እስከ ዛሬ የተጠበቀ፣ ከሟቹ የተረፈ፣ ከረጋሚው የተረፈ፣ እግዚአብሔር ነገሩን ያዳነለት። እንዳንተ ያለ ያለ ከቶ ማን ፓሎዲያኖስ አይብሬንያኖ ኤላማቶ ሻራባጋዲያኖስ ሬማንቴለበሪያማስ ላይጨልምብህ አንዴ አብርቶ ጌታ ነገሩ ሁሉ ገልብጦ አደላደለ ሕይወቴ ቀና ይመራኝ ጀመር በድል ጎዳና አደላደለ መንገዴ ቀና ይመራኝ ጀመር። እልልታ ያለው እግዚአብሔር የመራው ሃሌሉያ። አይጨለምብህ አንዴ አብርቶ ጌታ ነገሩ ሁሉ የሆነ ሰው ዛሬ ታሪክ ይገለበጣል። ያለፈውን እንዳላሰበ እንቅፋቶቹ አነሳሳቸው። አያማካቲላ ማካቶ ሸለማንያማሳ። ወንድሜ ይኸውልህ ስማኝ፣ መዝሙር ስለምችል አይደለም። የሆነ ሰው ጨለማ ዛሬ ይበራል። የሆነ ሰው ታሪክ ዛሬ ይቀየራል። የሆነ ሰው ነገር ዛሬ ይለመልማል። ሼማካቲያኖ ሳላፋኒያማሳ ሪማካሳ ካራባያ ማካሳ ካራባያ ማካስ ሪማካቶራ ማሺካራባያ። ከአንድ ሰው ቤት ላይ በኢየሱስ ስም እንቅፋት ይነሳ፣ እንቅፋት ይነሳ። ከአገልግሎቱ ላይ እንቅፋት ይነሳ። እንደዚህ በለኝ፣ ግድ የለም ወንድሜ፣ እውነቴን ነው። Fight አርግ፣ good fight አርግ። ዛሬ መልካሙን ጦርነት ተዋጋ። በእግዚአብሔር ቃል ዛሬ መልካም ጦርነት ተዋጋ። እንደዚህ በል፣ እንቅፋቱ አያስቆመኝም። ከታየልኝ ክብር እንቅፋቱ አያስቆመኝም። ከራእይ አያስቆመኝም። አብ ካወራኝ አያስቆመኝም። በኢየሱስ ስም አንድ ሰው ዛሬ እንቅፋቱ ይነሳለስ። አንድም ሰው በመንገዱ አልተደናቀፈም። ከነገዳቸው አንድም አልተደናቀፈም። እንቅፋት ዛሬ ይነሳ። የሐዘን እንቅፋት ይነሳ። የበሽታ እንቅፋት ይነሳ። የእርግማን እንቅፋት ይነሳ። አጋንንታዊ ስትራቴጂ ይነሳ። በኢየሱስ ስም ይነሳ። ምድሪቷ ላይ የሰራ ክፋት ይነሳ። እግዚአብሔር እናመሰግናለን። እግዚአብሔር እናመሰግናለን። አጄባ ካታራባ የማካ ረዳቴ ሆነህልኝ ተሸክመህ አሻገርከኝ፣ አልነደፈኝ እባብ ጊንጦ መች አገኘኝ እንደ ምኞቱ። ራባሻ ካራባያማ። አልተገኘውም የሚል ሃሌሉያ፣ አልተገኘውም የሚል እልልታና ጭብጨባ ለእግዚአብሔር ሃሌሉያ። እልልታና ጭብጨባ ለእግዚአብሔር ሃሌሉያ። ሬማ ካሳ ካራባ ሸላባባባባባባባ። እግዚአብሔር በኢየሱስ በቃል ብርሃን በዚህ ቤት ላይ ና። በቃል ብርሃን በዚህ ቤት ላይ ና። በቃል ብርሃን በዚህ ቤት ላይ ና። የአንድ ሰው ጨለማ ይነሳ። አመሰገንን፣ ባረክን፣ ከፍ አደረግን። እኔም ባሪያህንም አግዘኝ። እንደ ኢየሱስ ክርስቶስ መናገር የሚገባኝን ነገር እንድናገር አቅም ስጠኝ። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። በኢየሱስ ስም አሜን። ከመቀመጣችሁ በፊት እስቲ አጠገባችሁ ያለው ሰው ጨብጡትና የእግዚአብሔር ቃል በሉት። ሃሌሉያ። ሕያውና የሚሰራ ነው። ይህ የእግዚአብሔር ቃል ይሰራሃል፣ ይሰራልሃል። አሜን። እንቀመጣለን። ክብር ለእግዚአብሔር ይሁን። አንተማ ዛሬ እዚህ ነህ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ስንናገር እየሞከርንባችሁ አይደለም፣ ስለሚሰራ። እግዚአብሔር brother ሰማይ ይሁን ሲል እየሞከረ አይደለም። እግዚአብሔር ሰማይ ይሁን ሲል እየሞከረ አይደለም፣ አይደለም። እንደሚሆን እርግጠኛ ነው።
ይህም ቃል ደግሞ የእሱ ቃል ነው። ተናጋሪው ተለወጠ እንጂ የራሱ ቃል ነው። ስለዚህ ዛሬ ይሰራል፣ ይለውጣል፣ ይቀይራል። ስለዚህ እግዚአብሔር ቃል በሚወራበት atmosphere ውስጥ ለምንድን ነው ክብር የምትሰጡት? አውሪው እግዚአብሔር ነው። ተናጋሪው እግዚአብሔር ነው። የደረቀ ይለመልማል፣ የሞተ ይነሳል፣ ያለቀ ነገር ይቀጥላል። ለምን መጽሐፍ ቅዱስ ሲናገር በዚህ ቃል ዮርዳኖስን ተሻገራችሁ ይላል። ኧረ አሜን በሉ። በዚህ ቃል ዮርዳኖስን ተሻገራችሁ። ስለዚህ የተሻገርነው በቃል ከሆነ የምንሻገረውን በቃል። ኢየሱስ ጌታ ነው። ዛሬ ከእናንተ ጋር ፓስተር እንደማገለግል ሲናገረኝ የመጣልኝ ቃል በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ያለውን ቃል ነው። እሱን ቃል አነብላችሁና በጣም አጭር ነው የምናገረው፣ ነገር ግን መልካም የሆነ እግዚአብሔር ቃል ይመጣል። ምክንያቱም ማታ ፕሮግራም አለ። በምችለው መጠን ቶሎ ቶሎ ብዬ እናገራለሁ። ግን እርግጠኛ ነኝ አንድ ሰው ነገሩ ይቀየራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ከቁጥር 4 ጀምሮ እንደዚህ ይላል። ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ምናችሁ ነው? እምነታችሁ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ በጥያቄ ምልክት ማን ነው ብሎ ያስቀምጠናል። ዛሬ የምናገረው ከእናንተ ጋር አሸናፊ እምነት የሚል፣ አሜን በሉ። አሸናፊ እምነት የሚል ነው የምናገረው። በጣም የሚገርም ነገር ወደ ውስጥ እየገባው principle ኦችን ወይም ደግሞ ትንሽ ነገር ልሰጣችሁ ሞክራለሁ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው ብሎ ሲናገር ምናችሁ ነው ይላል? እምነታችሁ ነው ይላል። ክርስቲያን በአሸናፊነት እንዲኖር ከሚረዱ ትልቅ መሳሪያ መካከል ምንድን ነው ብለን ስንመለከት እምነት ይባላል። አሜን፣ አረ አሜን። እምነት ይባላል። ክርስቲያኖች አሸናፊ ሆነው እንዲቀጥሉ፣ ኃጢአትን እንዲያሸንፉ፣ ችግርን እንዲያሸንፉ፣ ምንም አይነት ነገርን አሸንፈው በአሸናፊነት እንዲቀጥሉ ከሚረዳቸው ትልቅ መሳሪያ መካከል አንደኛውና ዋነኛው መጽሐፍ ቅዱስ የሚያስቀምጥልን እምነት የሚባለውን መሳሪያ ነው። እምነትን በትክክል ስንመለከት በኤፌሶን ምዕራፍ 6 ላይ ምን ብሎ ይናገራል? ኤፌሶን ምዕራፍ 6 መጨረሻው ላይ መንደርደሪያ ሀሳቡን ላውራና ከዛ ወደሚቀጥለው እገባለሁ። ኤፌሶን ምዕራፍ 6፣ ኤፌሶን ምዕራፍ 6 ላይ ስለ እግዚአብሔር የጦር ዕቃዎች ያወራና ቁጥር 16 ላይ ከእነዚህ ሁሉ ጋር የሚንቦለቦሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ ምን በሉ ይላል? አንሱ። አሜን በሉ። አሁን በመጀመሪያ ላይ አንደኛ ዮሐንስ ምን ብሎ ጻፈልን? አሸናፊ እምነት አለ ይላል። ዓለም የሚያሸንፍ እምነት አለ ይለናል። ሁለተኛ ላይ ይመጣና ሐዋርያው ጳውሎስ ደግሞ የጦር መሳሪያዎችን በተረፈው በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የእግዚአብሔርን ዕቃ ጦር ልበሱ ይልና ከእግዚአብሔር ዕቃ ጦሮች ውስጥ መካከል አንደኛው ሰይፍ ነው ይለናል። ያ ሰይፍ ምንድን ነው የሚያደርገው ስል የክፋት ፍላጻ ምን ያደርጋል ይላል? ያሸንፋል። ያ የክፋት ፍላጻን የምታሸንፉበትን የእምነት ምን በሉ ይላል? ጋሻ፣ የእምነት ሰይፍ ምን በሉ ይላል? አንሱ። የእምነት ጋሻ ምን በሉ ይላል? አንሱ። ጋሻ የሚል ቃል አስቀምጦ ምን ብለዋል? እምነት ይላል። ስለዚህ ዓለም በምን ተይዛለች ብለን ስንመለከት ዓለም በምን ተይዛለች? በክፋት። መጀመሪያ ማመን የሚገባን ነገር ዓለማችን በምን እንደተያዘች ነው? በክፋት። መጽሐፍ ቅዱስ ኢየሱስ ክርስቶስም ከዚህ ክፉ ዓለም ምን ያደርገን ዘንድ? ያድነን ዘንድ ምን አደረገ ይላል? መጣ። አሜን በሉ እስኪ። አሁን ኢየሱስ ከዚህ ዓለም በምን በእመኑ ይህንን ማመን አለባችሁ። ዓለም በምን ተይዛለች? በክፋት። ነገር ግን ክርስቲያን በክፋት ዓለም ላይ ማሸነፍ ይችላል። በክፋት ዓለም ላይ እንዲያሸንፍ ታጥቋል። የታጠቀው መሳሪያ ምን ይባላል? የእምነት ምን አለው? ጋሻ። አሜን በሉ። ኧረ ጩኹና እንደ አሜን በሉ። ጋሻ የሚከላከለው ከውስጥ ሳይሆን ከምንድን ነው? ከውጭ። አያችሁ፣ ጋሻ ምንም አይነት ነገር ቢወረወር ምን ማድረግ ይጀምራል? መመከት ይችላል። ምንም አይነት ነገር ቢወረወር ምን ማድረግ ይችላል? መመለስ ይችላል። ስለዚህ ምንም አይነት ፍላጻ የሚወረወረው ከውስጥ ሳይሆን ከምንድን ነው? ከውጭ። ከውጭ የሚወረወር ፍላጻ ሁሉ የሚሸነፈው በምንድን ነው ካላችሁ፣ በእምነት ምን ጋሻ። እምነት የምናቀለው ህይወት ሳይሆን እምነት የዳንበት አቅም ነው። አንዴ ጩኹና አንዴ አሜን በሉ። ሻሎቲና ቮናስ ፓሪያኖስ። እዛ ጋር ከኋላ ያላችሁ ልትመጡ ትችላላችሁ። በደንብ ስሙ። ለምን ስለማላያችሁ ነው መብራቱ። እኔን እመኑኝ ዛሬ brother፣ አንድ ነገር በደንብ ውስጣችሁ ይኸውልሽ፣ የእግዚአብሔር ቃል እንዲሰራላችሁ ከፈለጋችሁ መጀመሪያ aggressively በደስታ ስሙት። መጽሐፍ ቅዱስ ቃሉ ሲዘራ በምን? በደስታ። እስቲ የገባ አንድ አሜን ይበል። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ምን አለ? ደስ ሎተሪውን መጽሐፍ ቅዱስ ብዙ ምርኮ እንዳገኘ ሰው በቃል ምን አለ? በቃል መደሰት ካልቻልክ ምርኮ ስታገኝ አትደሰትም። ይኸውላችሁ።
ስላላገባው ይላል። ከዛ ምን ያደርጋሉ? ያገባሉ። አሁን ያገባሉ። ሁለተኛ ያገባሉ። አሁን ምን አይመጣም? ደስታ የሚባለው ዓለም አይመጣም። ምክንያቱም ደስታ አቅሟ ያለው፣ የደስታ አቅም ያለው ነገሮቹ ሳይሆን የደስታ አቅም ያለው ኢየሱስ ውስጥ ነው። እስኪ ገባኝ አሜን ይበል። አዎ፣ ገባኝ ገባኝ። I know። እዚህ ሀገር ደግሞ በጣም መጀመሪያ የምንለምዳት እንግሊዝኛ I know አይደል? አልሰማ I know እና ከዛ እና I know ገባኝ ስላልወለድኩ ነው ይልና ከዛ ምን ያደርጋል? ይወልዳል። አሁን ደግሞ የበለጠ busy ይሆናል በልጅ። ምን ይሆነ አቅሙን ያጣል። ልብሱ ግራና ጫማ ይጠፋበታል። ከዛም ወይ ደስታ እኮ ጠፋ ይላል። Brother፣ ዳዊት ሲናገር እንደዛ አለ፣ ብዙ ምርኮ፣ አቤት አቤት ጴንጤ፣ ብዙ ምርኮ፣ ብዙ ምርኮ። ዛሬ በኢየሱስ ስም እተነብይብሃለሁ። የእግዚአብሔር appetite ይከፈታል። የእግዚአብሔር ቃል ረሃብ ይከፈታል። ሲገባ አሜን። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አንድ ነገር ስማኝማ፣ ሰው ሁሉ ከተፈጠረበት ዓለም ጋር ሲኖር ያምርበታል። መጽሐፍ ቅዱስ ሲናገር ምንድን ነው ታውቃለህ? ውሃይቷን አያትና፣ ውሃን አያትና ውሃ አላት። አቤት ስትል አሳዎችን አገኘ፣ ተንቀሳቃሽ ፍጥረቶችን አገኛል። አሳ ሸራተኑ፣ አሜን፣ ሂልተኑ፣ ጊዮኑ ምኑ በለው የአሳ ውሃ ነው። ከውሃ አውጥተህ ና እስቲ normal ኡ ሸራተን ውሰድ ሲለው አያምርም፣ አይወድም። Okay፣ አፈርን አየና ደግሞ አፈር አላት መሬት፣ አቤት እጽዋቶችን አስገኛል። አሁን እጽዋት የተገኘው የት ነው? ከመሬት ነቅለቀው የሚያምር አልጋ ላይ ላስተኛ ስትለው ምን ይላል? አያምርም። የእሱ ውበቱ የተፈጠረበት ዓለም ነው። እንደውም አንዳንድ ጊዜ Christmas tree እንሰራና Christmas tree ሰርተንበት ሳምንት ሙሉ ፎቶ እንዲህ እንነሳበት እንነሳበትና ከዛ ከሳምንት በኋላ እቤት አቆሸሸ ተብሎ ምን ያደርጋል? ለምን ነው የሚጣለው? ከተፈጠረበት ዓለም ስላለ ስለተለያየ። ሰውን እግዚአብሔር አየና ምን አለ መሰላችሁ? ሰውን እንፍጠር። አሜን በሉ። ምን እንበል? እንፍጠር። ስለዚህ ሰው የሚያምርበት ከማን ጋር ሲሆን? ከተፈጠረበት ዓለም። የያዝከው ገንዘብ አይደለም የሚያዋጣ፣ የያዝከው ዝና አይደለም የሚያዋጣ፣ ለአንተ የሚያዋጣ የተፈጠርክበት ዓለም ጋር መጣበቅ ነው። አሜን ይበል። ሜክሲኮ ወስደህ ቁምጣ ነው እንጂ የምቀይረው ህይወት አልቀይርም። አልሰማኝም። ማለት ሜክሲኮ ወስደህ ከመስሪያ ቤቴ ሰዎች ከማናጀር ትለየኛለህ እንጂ ከሀሳቤ ልትለየኝ ምን አትልም። ከዛ ድንጋይ እንዲህ ታደርግና ውሃ ውስጥ ጣል ታደርግና ብጭ ትላለህ። አልገባህም። ከዛ የሆነ አበባ ጋር እንዲህ ፎቶ ትነሳለህ። ከዛ ትመጣለህ። አፈር ነህና ወደ አፈር ትመለሳለህ እንዳለው በቃ እዛው normal ትሆናለህ። አይለውጥህም። አንተን መለወጥ የሚችል source እግዚአብሔር ይባላል። የእግዚአብሔር ቃል ይባላል። ዛሬ አንድ ሰው በኢየሱስም ለእግዚአብሔር ነገር ይፈታ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። የእምነት ዓለም የምናቀለው አይደለም። የእምነት ዓለም ህይወታችን ምን ያደረገበት ነው? የተሰራበት ነው። መጽሐፍ ቅዱስ ሲናገር አባቶች አሸናፊና አሸናፊነታቸው የተመሰከረላቸው በምንድን ነው ይለናል? በእምነት። ዕብራውያን 11:1 ላይ ሲናገር ለአባቶች ምን ያደረገው የተመሰከረው በዚህ ነው። በምን? በእምነታቸው። አሜን። አረ አሜን። አባቶች ታዲያ ምን ሆኑ ብለን ስንመለከት ምዕራፍ 32፣ ምዕራፍ 11 ከቁጥር 32 እስከ 35 በእግዚአብሔር መንግስት ውስጥ እየተንቀሳቀሱ ሳለ በእምነታቸው ይልና መንግስታትን ምን አደረጉ ይላል? ድል ነሱ። አሜን። እዛ ምዕራፍ 11 ከቁጥር 32 እስከ 35 እነዚህ ቃላቶች ታገኛላችሁ። ድል ነሱ፣ አደረጉ፣ አገኙ፣ የአንበሶችን አፍ ዘጉ፣ የእሳት ኃይል አጠፉ፣ አመለጡ፣ በእምነት በረቱ፣ ኃይለኞች ሆኑ፣ ጠላት አባረሩ፣ ተስፋ ቃላቸውን ተቀበሉ። እነዚህ ሁሉ የምታገኙት የት ነው? ዕብራውያን ምዕራፍ 11 ከቁጥር 32 እስከ 35። አንዳንድ ሰዎች ትንሽ እምነትን እንትን ሊያደርጓት ሲፈልጉ ምን ይላሉ? እምነት ድል መንሻ ብቻ አይደለም። እምነት እራቆታችንንም ብንሄድ ለእግዚአብሔር ዋጋ መክፈያችን ነው። እዛው ምዕራፍ ላይ ስትሄድ እንዲህ ብሎ ይናገራል። ለእግዚአብሔር እውነት፣ ለተቀበሉት እውነት ሲሉ ይላል ተገረፉ፣ ተመቱ፣ ወህኒ ተጣሉ። እምነት ምንድን ነው ካልክ ድል መንሻ ብቻ ሳይሆን ያመንከውን እምነት የምትኖርበት አቅም ነው። ለዚያችን በደንብ በደንብ ብዙ ዋጋ መክፈያ ነው። ኧረ አሜን በሉ። ብዙ ክርስቲያን ለምን መሰለህ ለእግዚአብሔር ነገር ዋጋ ማይከፍለው መሰለህ? ለአገልግሎት ዋጋ ማይከፍለው፣ ለጸሎት ዋጋ ማይከፍለው? Because አልገባው ምን እምነት ዋጋ እንደሚሰጥ። እምነት ዋጋ እንደሚሰጥ ሰው አልገባው። እምነት ግን ክፍያ አለው። እምነት ይከፍላል፣ reward አለ። እስኪ አሜን በሉ። ክብር ለእግዚአብሔር። ኢየሱስ ጌታ። እምነት ምንድን ነው? አንደኛ እምነት ተስፋ ያደረግነውን እንደሚፈጸም እርግጠኛ የምንሆንበት ነው። ቁጥር 1፣ የመጀመሪያው እምነት ተስፋ ያደረግነውን እንደሚፈጸም እርግጠኛ የምንሆንበት ነው። ዛሬ በዚህ ቤተክርስቲያን፣ ዛሬ እንደ አገልጋይ፣ ዛሬ እንደ ትውልድ፣ ዛሬ እንደ ቤተሰብ፣ ዛሬ እንደ ግለሰብ ተስፋ የምታደርገው ነገር ካለ እመነኝ፣ እምነት ምን ብሎ ያወራል መሰለህ? ይፈጸማል። ንፋስ የለም፣ ደመና የለም፣ ይህ ሸለቆ ግን ውሃ። አብርሃም አርጅቷል፣ ሳራ አርጅታለች። እግዚአብሔር የተናገረው ቃል ግን ይፈጸማል። እምነት ማረጋገጫ ይሰጣል። ምን ያደርጋል ብሎ ይፈጸማል። እስቲ የገባው አንድ አሜን ይበል። እስቲ እባካችሁ አጠገባችሁ በደንብ ጩሁበትና ይፈጸማል በሉት። አይ አይሰማኝም፣ አፍህን ክፈት። ይፈጸማል፣ ይፈጸማል። እስቲ አንድ አሜን በሏ። Circumstance ኡ እያለቀ ነው። መጽሐፍ ቅዱስ ሲናገር ራኮታችን መጽሐፍ የሳራ ይላል የሴት ወጓ ምን ብሎ ነበረ? አቁሞ ነበረ። ባቆመ ሰዓት ግን እምነት እንዲህ ብሎ መጣ፣ እየተራመደ መጣ። ሳራ በሚቀጥለው ዓመት ወንድ ልጅ ምን ታደርጋለች? ትወልዳለች። እምነት ምን አለ መሰላችሁ? አሜን። እስቲ አንድ አሜን በሉ። እምነት ምንድን ነው? የአንተ ችሎታ ሳይመጥን በእግዚአብሔር ችሎታ ላይ በመታመን ነገርን ወደ መፈጸም የሚያመጣ። ስለዚህ እምነት የሚፈልገው እግዚአብሔር መታመኑን ነው እንጂ የአንተ circumstance መመቻቸቱ አይደለም። ስላለበት any circumstance አይመለከተኝም። እግዚአብሔር ስለሚያወራው ቃል ግን እርግጠኛ መሆን ይፈልጋል። እግዚአብሔር በእርግጥ ከተናገረ ይፈጸማል። ኧረ አሜን በሉ። እዚህ ጋር ምስክሮች ስላሉ እናወራለን። ገና ሕፃን እያለን አውቶቡስ ተራ መካከል መርካቶ የምታውቁ ይሄ ኢየሱስን ሰባተኛ ሴተኛ አዳሪ ሰፈር ይሄ ብለን ካልከፈትሽ ትሞቻለሽ ስንል፣ ኦ ስንል፣ ውሃ ሲደፉብን ምን ሲሉን የዛኔ ጌታ ተደብድበን ተመተን ጓዳ ገብተን ግን ስንጸልይ ዓለም አዞራለሁ ይለናል፣ እናገራለሁ ይለናል። Brother፣ እኛ እኮ እንደ ዓለም አይደለም ለጫማ አቅቶናል። አልሰማንም። ከቤት ተባረን ማለት ነው። የተከራየናት ቤት 70 ብር ነው። 70 ብር ተከራይተን ማለት ነው። ውጭውም ውስጡም አንድ አይነት ነው። አልሰማኝም። የሚለየው አጥሩ እንጂ የውጩ አቧራና የውስጡ አቧራ አንድ አይነት ነው። እና የተከራየዋ ሴትዮ normally ስጸልይ እንዲህ እንዲህ እያልኩ ስለምጸልይ ማለት ነው አቧራው እንደዚህ ይወጣል። እና ጴንጤ ነች። አረ ይሄ ልጅ እኮ ሲጸልይ ክብር የመጣ ነው የሚመስለው። እንትኑ አመዱን እኮ ነው። መጨረሻ ላይ አንኳኩና ኧረ አስም እንዳይዝ ይሉኛል። በዛ ሰዓት ግን እግዚአብሔር ምን ያወራል መሰለ? ዓለም አዞራለሁ፣ ውስጥ ነገር አለ ይላል። እግዚአብሔር የሚያምነው አንተ ሳይሆን አቅሙን ነው። ሲገባ አንድ ጮኸ አሜን ይበላል። ስለዚህ church እግዚአብሔር ካወራ የሚያወራው አንተን አይደለም። ስለ ቫንኮቨር ካወራ የሚያወራው ቫንኮቨርን አይደለም። የሚያወራው የራሱን አቅም ነው። አቅሙን ነው። ስለዚህ መድረካችን ስጩና አንድ አሜን በሉ። መድረካችን አቅማችን የሚወራበት ሳይሆን አቅሙ የሚወራበት። ዘዳግም ደገመላቸው። መጽሐፍ ዘዳግም ደገመላቸው፣ ደግሟል። መድረካችን አቅማችን የሚወራበት ሳይሆን አቅሙ የሚወራበት። የእሱ አቅም ሲወራ ደግሞ መካን ትጸንሳለች። ተራ ነገር አይሆን፣ normal ነገር አይሆን። እግዚአብሔር የማይጠበቅ ነገር ማድረግ ይጀምራል። ሲገባ አሜን ይበል። እዛ አጠገብ ላለ ሰው ጩኽበትና ከዚህ ማታ በኋላ በለው አለ ችሎታዬን ሳይሆን በለው ችሎታውን አወራለሁ። ባልና ሚስቶች ለምን እንደምትጋጩ ታውቃላችሁ? ማታ ማታ ችሎታችሁን ስለምታወሩ ነው። ችሎታውን ስታወሩ ግን ትስማማላችሁ። ቆይ በጌታ ስሙ መልአኩ መጣና ምን እንዳለ ታውቃላችሁ? ማርያም አለ ቤት ትጸንሻለሽ አለ። አሁን ችሎታዋን ሳይሆን ያወራት ችሎታ እንዴት ይሆናል ብላ እንደ ሰው ልትጀምር ስትል ኧረ ይሄ ጨዋታ የኔ አይደለም አላት። የማን ነው ሲላት የኤልሻዳዩ አምላክ ነው። የእሱማ ከሆነ አሜን፣ እስቲ አንዴ አሜን በላ። እጅ ዘርጋና አሜን በል። ግድ የለሽም አሜን። ለእግዚአብሔር የሚሳነው ከሌለ አሜን። አሁን ጨዋታው የኔና ያንቺ ሳይሆን የማን ነው? የእሱ ነው። የእሱን ካወራሽ ትስማሚያለሽ። የእሱን ካወራሽ በሰላም ትኖሪያለሽ። ሰይፍ አትፈሪም። መጽሐፍ ቅዱስ ላይ ሰይፍ እንደሚመጣባት ዮሴፍ እንደሚያስገድላት እያመነች ነገር ግን አሜን ብላ ተቀበለች።
ለምን መሰለህ? የተወራላት የራሷ ችሎታ ሳይሆን የማን ችሎታ ነው? የእሱ ችሎታ። ዛሬ የእሱ ችሎታ ይባላል። እምነት ነው። እምነት የእግዚአብሔር የተስፋ ቃል እንደሚፈጽምልህ ሙሉ የሚረጋገጥ የልብ confidence። ሁኔታው አይነግርህ፣ ጓደኞች አይነግርህ፣ ዘመድ አይነግርህ። ቤት ስትመጣ ነው አንተ ያንተ ብሎ ይለዋል። አሜን። ግን ይፈጸማል፣ ይፈጸማል። ወንድሞችን እያሾፉብን ይፈጸማል። መፈጸሙ አይቀርም። እግዚአብሔር ያለ ጋር ትደርሳለህ። ሲገባ አንድ አሜን ይበል። በደንብ ጮክ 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 እደርሳለሁ። እምነት ማለት ይሄ ሌላ ምንም አይደለም። እምነት ማለት rocket science አይደለም። እምነት ማለት እግዚአብሔር ያወራውን ቃል ምን ያደርገዋል? ይፈጽማል። ይቀጥላል። ሁለተኛ እምነት ማለት ሁለተኛ የማናየውን ነገር እውን መሆኑን የምንረዳበት ነው። እምነት የማናየው ነገር ካለ ያ የማናየው ነገር እንደሚፈጸም እውን እንደሚሆን የምንረዳበት ነው። ሶስተኛው እምነት የልብ እርግጠኝነት ነው። እምነት የልብ እርግጠኝነት ነው። አራተኛው እምነት የእግዚአብሔር መንግስት ሕግ ነው። እምነት የእግዚአብሔር መንግስት የሚሰራበት መንፈሳዊ ሕግ ነው። ያለ እምነት በእግዚአብሔር መንግስት ውስጥ ማንም ሰው ተጠቃሚ መሆን ምን አይልም አይችልም። አንድ ነገር በደንብ ስሙ። በስጋዊ ዓለም ላይ አንድ ዕቃ ወስዳችሁ ስትገዙ ለገዛችሁበት አገር ለአገሩ የሚመጥን ገንዘብ እንደምትከፍሉ ለመንፈሳዊ ዓለም አንድ currency አንድ ፈውስ ስትቀበሉ የከፈላችሁት አለ። ምን ይባላል መሰላችሁ? እምነት። ኢየሱስ ክርስቶስ ይፈውስና እምነት ምን አደረገ? አዳነ። ይፈውስና ምን አዳነ? እምነት ምን አደረገ? አዳነ። እምነትሽ አዳነሽ። እምነት አዳነ። እምነት አዳነ። እያንዳንዱ መጽሐፍ ቅዱስ ላይ search ብታደርጉ ምን አዳነ ይላል? እምነት። ስለዚህ ዛሬ ልንገራችሁ፣ እምነት መንፈሳዊ ዓለም ላይ currency ነው። ኧረ አሜን በሉስ። ኧረ አንድ ጩና አሜን በሉስ። ለምሳሌ for example ናቅፋ ወይ ደግሞ የኢትዮጵያ ብር ይዛችሁ አምጣችሁ እዚህ ሱቅ ብትሰጡ ህጋዊ አይደላችሁ፣ ልትታሰሩ ሁሉ ምን ታደርጋላችሁ? ትችላላችሁ። Because ለምንድን ነው ካለ እዚህ ሀገር ላይ ለመገበያየት ህጋዊ እንትን የለውም፣ አቅም የለውም። እምነት ነው። አሜን በሉስ። በእግዚአብሔር መንግስት ውስጥ ምንድን ነው? Currency። አብ ስትሰጠው ምን ያደርጋል? Original ይላል። አልገባችሁ? ይኸውልህ fake ብር እናንተ እንደሚለይ እንደዚህ እንደሚባል አብ እምነትን ያይና original ነው ይላል። ከእምነት የተነሳ ትድናለህ ይላል። በእምነታቸው መንግስታት ምን አደረጉ? ድል ነሱ። የአንበሳውን አፍ ምን አደረጉ? ዘጉ። የተስፋ ቃል ምን አደረጉ? አገኙ። እምነት reward አለው። የምታገለግለው ጌታ እምነት ካለ እምነት ግን ይከፍላል። አሜን በሉስ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተደግፌአለሁ፣ ወጀቡን ሳልሰጋ ታድዬ እሮጣለሁ፣ የክብር ሽልማቴ ከእጁ እረከባለሁ። እስኪ ገባ አንዴ አጨብጭብ ለእግዚአብሔር። ሃሌሉያ። አንድ ሴት አለች። መጽሐፍ ቅዱሳችን ሲናገር 18 ዓመት ሙሉ ምን የሚፈሳት? ደም የሚፈሳት። ብዙ ጊዜ መጽሐፍ ቅዱስ ሲናገር ገንዘቧን ይላል። ለምን ለባለሙያዎች ምን አደረገች? Invest አደረገች። እመነኝ፣ ገንዘብ የማይመልሰው የህይወት ጥያቄ አለ። ገንዘብ የማይመልሰው ይኸውላችሁ፣ እኛ ሀገር ላይ ስንኖር እዚህ ማለት ነው፣ በጣም የሚያስደንቃችሁ ነገር ምን አለ ካላቸው special ዶክተሮች አሉ፣ ሕክምና ነፃ ነው። ሀሌሉያ እንላለን። አሜን ሀሌሉያ አሜን። ደስ ይላል እኮ wow ሃሌሉያ። ግን የሚገርም ነፃ ሕክምና ይሰጠዋል እንጂ ፈውስን ግን መስጠት ምን አይሉ አይችሉም። Because እምነት ነው ፈውስን የሚያመጣው። እቺ ሴት ገንዘብ ከሆነ በእንደኛ ዘመን ስንሄድ ፓኪስታን ሄዳለች፣ ሌላ ሕክምና የሚካሄድበት ባንኮክ ሄዳለች፣ ምን ሄዳለች። ነገር ግን ፈውሷ ሊመጣ ምን አላለም አለቀ፣ ጨረሰች። ስትጨርስ ግን ሰማች። ስለማ? ስለ ኢየሱስ እምነት ውስጧ ተወለደ። አንቺ ሴት አላት እምነትሽ አድኖሻል። እስቲ የገባው አሜን ይበላል። ስጩና አሜን በለዋ። አሁን ካለበት circumstance የሚያወጣ ገንዘብ አቅም የለውም። ገንዘብ አቅም የለውም። ብር አቅም የለውም። ሎተሪ ደርሷ ተጋግዘን ብንሰጥ እመነኝ ያንተን ማንነት መለወጥ አንችልም። ትናንትና ነግራችሁ የለም? ትናንት እኮ በማሹ ካልኳችሁ እኮ ኢትዮጵያ ውስጥ አለች እንሸላሊት እዚህ ሀገር ላይ ስትመጣ አዞ ልትሆን
ኢየሱስ በቂ ነው።
አንድ ቀን በጌታ አንዳንድ መንፈስ ቅዱስ ጠለቀ ሲል የኔ የትንቢት አካሄድ እንደዛ ስለሆነ ነው። የሰራዊት አልጨምርም። መሀል ላይ ከትምህርቴ ከወጣ ለአንድ ሰው መልእክት ነው። የገባ አንድ አሜን ይበል። ኤልሻዳይ ማለት ምን ማለት ነው? ብዙዎቻችን እናውቀው ሁሉን ቻይ አይደለ? ሌላኛው ትክክለኛው ትርጉም ግን ታውቃለህ? ኤልሻዳይ ማለት God is enough፣ እግዚአብሔር ምንድን ነው? በቂ ነው። አብርሃም ጋር እግዚአብሔር መጣና ምን እንደተባለ፣ አብርሃም አለው ይስሐቅ ሳይመጣ እኔ ኤልሻዳይ። አልገባም። እኔ ልንገርህ፣ ይስሐቅ ሳይመጣ፣ በይስሐቅ አይደለም በቂ የምትለው፣ ይስሐቅ ሳይመጣ እኔ ለአንተ በቂ ነኝ። ይስሐቅም ሲመጣ እኔ ለአንተ ምንድን ነኝ? ነገሮች ሲለወጡ አይደለም እግዚአብሔር የሚበቃ፣ እግዚአብሔር አሁን በቂያችን። ይስሐቅ ሳይመጣ በቂያችን ነው። ሰይጣንን ሳስደንግጡት ሳቅ እያላችሁ አሜን ይበል። እግዚአብሔር ምን ነው? በቂ። ይስሐቅ ሳይመጣ፣ ነገሩ ሳይፈጸም፣ ነገሩ እውን ሳይ እጄ ላይ ሳይገባ እግዚአብሔር ለእኔ ይሻላል። እግዚአብሔር ለእኔ በቂ ነው። እግዚአብሔር ዛሬ ይበቃኛል። ሲገባ እንደ አሜን ይበል። ሰይጣንን አስደንግጠው በእውነት እያጨበጨብክ ሃሌሉያ አልሆነብህም ስል እግዚአብሔር በቂ ነው። እግዚአብሔር ምን ነው? አንድ ቀን መጣና አብርሃም እግዚአብሔርማ ሃሌሉያ ጉባኤ አግኝቶ ነው መሰለኝ፣ ጉባኤ ይመስለኛል። እግዚአብሔርማ ለእኔ ሃሌሉያ ጋሻዬ ነው አለ። ከዛስ ዋጋዬን ምን ያደርገኛል? ይከፍለኛል ሲል አዲሱ ትርጉምን አነበብኩትና ብዙ ጊዜ ሰበኩ ሰበኩትና እንደ ድንገት እድል አግኝቼ አዲሱ ትርጉም ሳነብ አብርሃም እንደዚህ ነው፣ አብርሃም እኔ ለአንተ ጋሻ ነኝ ይለውና ከዛ ምን ዋጋህም እኔ ራሴ ነኝ። ዋጋ ይስሐቅ አይደለም። ለካ ለዚህ ሁሉ ለጠበቀኝ ቀን ዋጋ ይስሐቅ አይደለም፣ እኔው ራሴ ነኝ። እኔው ራሴ ነኝ። ከተከፈላችሁ በኢየሱስ እግዚአብሔር ይከፈላችሁ። አሜን ለሚል አፉን ከፍቶ አሜን ይሁንለት፣ አሜን ይሁንለት፣ አሜን ይሁንለት። አጠገብ ላለ ሰው ከተከፈለ በሉት ሃሌሉያ። እግዚአብሔር ይከፈል፣ እግዚአብሔር ይብቃ፣ እግዚአብሔር ያርካ። ሲገባ እንዲ አሜን ይበል። የሁሉ ዘመን ለኖርኩለት እግዚአብሔር የሚያክል mega church ሰጠኝ ሊል ይችላል። Mega church ዋጋ ሊሆን አይችልም። Mega church አይመጠነኝም። ብዙ ህዝብ አይመጠነኝም። ብዙ ገንዘብ አይመጠነኝም። እግዚአብሔር ለእኔ በቂ ነው። አፍን ክፈትና ለቅሶ ቤት ብቻ ነው የሚባለው። ምስራች ሲሰማ ሁሉ ወይ ይባላል። እግዚአብሔር ክፍያ ነው። አንዳንድ ሰዎች ምን ይላል? ልክ ቴዲ እንዳገባው ቴዲ እግዚአብሔር ምን አደረገው? ከፈለው። በማ? በቢታንያ። እግዚአብሔር ቢታንያን ብቻ የሚሰጥ ከሆነ በጣም ከንቱ ነው። እግዚአብሔር ራሱ ለቴዲ ክፍያ። አቤት እግዚአብሔር ክፍያ ይሁንለት። ሲሰጥ እግዚአብሔር፣ ሲከፈል ማ? በብዛ አፋችሁ ላይ ሲጣፍጥ ሲከፈልማ ሚስት አይደለም የሚከፈል፣ ልጅ አይደለም የሚከፈል፣ እግዚአብሔር ራሱ ይከፍላል። ራሱ ክፍያችሁ ይሆናል። ዛሬ እግዚአብሔር ደስታችሁ ይሆንላችሁ። እግዚአብሔር ሳቃችሁ ይሆንላችሁ። እግዚአብሔር እረፍታችሁ ይሆንላችሁ። ድንገት መንገድ ላይ እኝ እያላችሁ ምስቁ ያደርጋችሁ። ሐዘንን ከእናንተ ላይ ያንሳላችሁ። ሲገባ አሜን ይበል። እግዚአብሔር ክፍያዬ ነው። የ warehouse ክፍያ አለው አይደል? የዶክተር ክፍያ አለው አይደል? በዶክተርና በ warehouse መካከል ደካማ አይደል ያለ ልክ ዶክተሩ እግዚአብሔር ክፍያ ይሆንለት ሰው። Wow! የሚገርማችሁ ነገር I love it። እኔ ረጅም ዓመት ያገለገልኩት አገልግሎት ላይ almost ዘመን ያውቃል። ረጅም ዘመን ከሕፃንነት ጀምሮ 11ኛ ክፍል ላይ፣ ከዛ በኋላ ጠዋት እማራለሁ፣ ከዛ church ላይ full time የጀመርኩት እዛ ነው። እዚህ አይደለም South Africa ገባሁ አገልጋይ ነው። እዚህ መጣሁ። የመጀመሪያውን ወቅቶች አገለገልኩና ከዛ መስራት ነበረብኝ። መጀመሪያ ያገኘሁት ስራ ምን ይመስላችኋል? ጌታ ይመስገን። Garbage እንደዚህ መግፋት፣ እንደዚህ ቀና ታደርግና ሌላ ሬሳ ካላላ ሚላ ራሳ brother ይኸውልሽ፣ አንዳንድ ሰዎች ፓስተር መሆን ሲፈልጉ በዛ ላይ ስል እንዴ ወዴት ነው የምትሄደው? ሃሌሉያ። ለምን መሰለህ እንደዛ ብለው ያለሁበት circumstance መቆያ እንዳልሆነ አውቀዋለሁ። ምነው ሐዘን በላይ የወደቀው ምን ሆነሃል? ዘና በል፣ ፈካ በል፣ አሜን በሉ እስኪ። አንተ በ normal ቀን እንኳን አይደለም በጾም ጸሎት እንኳን ቀን ቂም አትቀባል። ድርቅ አትበል፣ ፈካ ብለህ ውጣ። ኧረ አሜን በል እስኪ። ዝም ብለህ ሳይሆን ቅዳሜ፣ ሰኞ ምናምን ሱፍ ለብሰህ ውጣ ከበሩ ሰርግ አለ እንዴ ምናምን እስከምትባል ዘና በል። እግዚአብሔር ክፍያ፣ እግዚአብሔር ክፍያ። አንተ ርስት እኮ እግዚአብሔር ነው። የሕዝቤ ማነኝ አለ? እኔ ራሴ። እግዚአብሔር ረስቶት ለሰው ምስኪን ምን ሆነሻል? ምንድን ነው የሆንከው? እግዚአብሔር እኮ ያንተ ክፍያ ነው። ዝም አልልም፣ ስቃለሁ። ዝም አልልም። አዎ ቻላ ዝም አልልም። እግዚአብሔር ያስደስተኛል። አንዳንድ ጊዜ መስታወት እያየሁ በፀጉሬ ማለቅ ራሱ ይደሰታል። ለምን? እያንዳንዱ ማለቅን ለካ ቆጥሮታል እሱ። አይ እንዴት ቻልከው እለዋለሁ። እግዚአብሔር ራሱ እንዴት ቻልካቸው እለዋለሁ። አንተ አሁን shame ይዘኝ የሚመስል እንደዚህ እየተነሳው ሁሉ አልገባክም፣ አልገባክም፣ አልገባክም። ስላለኝ ነገር ብቻ ስላለቀው ነገር የማመሰግነው የእግዚአብሔር ጥበብ አይበታል። እግዚአብሔር አለ ከፀጉር አንዱ እንኳን ያለ እኔ ፍቃድ ላይ አይወድቅም። ስለዚህ እያንዳንዱ ያውቃል እግዚአብሔር። አትጨነቅ፣ እርፍ በል። እግዚአብሔር አዋቂ። ታምነዋለህ እግዚአብሔር፣ ታምነዋለህ እግዚአብሔር። እስቲ አጨብጭብ ለእግዚአብሔር። በእውነት የሆነ ሰው ቤት ውስጥ የደስታ መንፈስ እየወደቀ ነው። በእውነት ፓስተር ትሰማል፣ ይመሰክሩላቸዋል። የሆነ ሰው በኢየሱስ የተሰረቀ ደስታው ይመለስለታል፣ ሳቁ ይመለስለታል፣ እረፍቱ ይመለስለታል። እኔ እኮ አንዴ ፓስተር አንድ ችግር እኔ እኮ አንድ ጊዜ በደንብ ስቅ ነበር እንደምትሰብከው አለችኝ። ግን አለችኝ አላገባሁም አለችኝ። ግን አለችኝ አልወለድኩም አለችኝ። ግን አለችኝ መሰራው ስራ okay፣ እነዚህን ሁሉ እንያዛቸውና በእግዚአብሔር ፊት እንጮኻለን። ጨው ከፈለ መጣ፣ ስራው ተለወጠ፣ ባል መጣ። ከዛ አሁንም አስቅም። ምን ሆነሻል ይላል ስሟ ስለማሽ ምን ሆነሻል? መች ወለድኩኝ አለች። ደነገጥኩ። አሁንም እግዚአብሔር ታምረኛ አለ በአንዴ መንታ። አሁንም ግን አስቅም። ለምን ልጆቹ እያሯሯጧት ሳቅ ጠፍቶባታል። መቼ መንግስተ ሰማያት በቃ ትስቂያለሽ ብያታለሁ። ምክንያት ጌታን ካላየች እሷ እኛ ላይ ማሰብ ገብቶኛል። ለመንግስተ ሰማያት ሳቅን አትወስንም። ኧረ አሜን በሉ። አንዳንድ ሰዎች ሲሰብክ ነው ሲሰብክ ነው መንግስተ ሰማያት ሳቅ ነው እልልታ ነው ዝማሬ ነው የሚለው። እዛ ዝማሬ ከሆነ እዚህም ዘምራ። እዛ ያልተለማመድከውን እዛ እንደገና ልትፍታታ መላእክቶች እንደገና ሊያስለምዱ። ኧረ ጀምር እዚህ። ኧረ አሜን በሉ። እዚህ እልል በላ፣ ዝም ብለህ መሬቱን ያዘው። የተደረገልህ ሳይሆን እግዚአብሔር በቂ ነው። እውነት እኔ ቃሉ ነው message ለአንድ ሰው እንደሆነ አውቃለሁ። ለእኔ ግን message እንደሆነ አውቃለሁ። ምንም ለአንተ message እንደሆነ አውቃለሁ። እግዚአብሔር ብቻው ምንድን ነው? በቂ ነው። በቂ እግዚአብሔር በቂ ነው። በእውነት እግዚአብሔር ምን ነው? አምስተኛው እምነት የሚገኘው ከእግዚአብሔር በመወለድ ነው። ስለዚህ ማንም ዳግም የተወለደ አማኝ የእምነት መጠን እግዚአብሔር ሰጥቶታል። እምነት ገና create የምታደርገው ሳይሆን በመወለድ ውስጥ ያገኘው። አሜን። የእምነትን መጠን እግዚአብሔር ምን እንዳደረገ እንዳካፈለ። አሜን። እዚህ ዳግም ስንወለድ ይህ የእምነት ፍሬ በእኛ ውስጥ ጸንሷል። ገላትያ ምዕራፍ 5 ቁጥር 17 ላይ የመንፈስ ፍሬ ይልና እሱ ምን ይላል? አንደኛው ምነው እምነት። አሜን በሉ። ስለዚህ በመወለድ ውስጥ እምነት አግኝተሃል፣ ተጠቀምበት። በክርስትና ዓለም ውስጥ አንድ ነገር ልንገርህ፣ አንድ ነገር ወይ አልገባክም ወይ አላወክም እንጂ ነገሩ ሳይኖር አይደለም። እምነት ውስጥ አለ ስላልተጠቀምክበት። ዛሬ ግን እግዚአብሔር በኢየሱስ በዚህ እምነት ያስቃል። ስድስተኛ እምነት፣ እንዳትደነግጡ ቀና ብላችሁ፣ እምነት ምርጫ ነው። ምርጫ ነው። ምርጫ ነው። እምነት የተሰበከልን እውነት የመቀበልና ያለመቀበል ምንድን ነው? ምርጫ ነው። እግዚአብሔር የሰውን ምርጫ አልፎ የሚሰራ አምላክ አይደለም። ኢየሱስ ተአምራትን መስራት አልቻለም በገዛ ከተማው። ለምን ስንል ምን ስላላሉ? ስላላመኑ። ለምን መስራት አቃተው? ባለማመናቸው። አልሞከረም አይልም፣ ጥሯል፣ ሞክሯል። ግን ሊያምኑ ምን አላለም? አልቻለም። በገዛ ከተማው ምንም ማድረግ አልቻለም። አለማመን ምን ያደርጋል ብለህ ስትመለከት የእግዚአብሔርን እጅ ምን ያደርገዋል? ይይዘዋል። ኢየሱስ መስራት እየፈለገ በከተማቸው፣ መፈወስ እየፈለገ በከተማቸው ግን ምን አላለም? አልፈወሰም። ለምንድን ነው? ለምንድን ነው? ስላላመኑት። እምነት ምርጫ ነው። ፓስተር እዚህ ጋር ቆሞ ይሰብካል። ፓስተር እዚህ ጋር ቆሞ ይሰብካል። ምርጫው ያንተ ምረጥ። ወይ ጥርጥርን ምረጥ፣ ወይ ሁኔታን ምረጥ፣ ወይ እዚህ ጋር ከመስዋዕቱ የሚሰበከውን ቃል ውሰድ። እምነት ምርጫ ነው። አንተ ነው የምትመርጠው። ቢፌ ነበር አለ ትናንትና ስንበላ፣ እኔ ሁሉንም አላነሳውም፣ መርጬ የምወደው። ኧረ አሜን በሉ። እምነት ምርጫ ነው። ምረጥ፣ ህይወትን ምረጥ። መጽሐፍ ቅዱስ ሲናገር ህይወትን ምረጡ አለ የሚለው፣ ምረጡ። እግዚአብሔር በፊታችሁ ያዘጋጀው ህይወት ነው። ህይወትን ምረጥ። ዛሬ ምናልባት ብዙዎች ቀርተዋል፣ አይ ነው ብዙዎች አልመጡም። ነገር ግን ልንገራችሁ፣ አሁን በሰልፉ ምክንያት ነገር ግን ለእናንተ ግን እግዚአብሔር መልእክት አለ። አላሳንስባችሁም። እግዚአብሔር መልእክት አለ። ህይወታችሁ ውስጥ ከመረጣችሁ እግዚአብሔር የሚያወራውን ምረጡ። እግዚአብሔር የሚያወራው እምነት ምርጫ ነው። ኢየሱስ አሁን በዚህ ቤት እያለፈ walk እያደረገ እንደሆነ የምታውቁ ኢየሱስ ምርጫ ነው። መንካት ምርጫ ነው። ያለበለዚያ ደግሞ ምን ይሮጣል፣ ምን ያንጋጥጣል፣ ምን አስጨው ማለትም ደግሞ ምንክ ነው ምርጫ ነው። ልጁ ምንድን ነው ከየት ነው የመጣው ብለህ መጠራጠር ምንክ ነው ምርጫ ነው። አብ የሚያወራውን ደግሞ ሰምተህ ደግሞ ወስደህ መለወጥ ደግሞ ምንክ ነው ምርጫ ነው። ዛሬ ምረጥ፣ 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 ህይወትን ምረጥ። አሜን በሉ። ምረጥ በቃ እግዚአብሔር ዛሬ የሚያደርገው ነገር አለ። እመኑ፣ እግዚአብሔር ያለ ምክንያት ጉባኤ አይሰበስብም። እመኑ፣ እግዚአብሔር ያለ ምክንያት ጉባኤ አይሰበስብም። አጠገባችሁ ያለው ጩሁበት፣ በደንብ ጩሁበትና ህይወትን ምረጥ በሉት። ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ፣ አረ በጣም ጩሁና ሃሌሉያ። ኢየሱስ ጌታ። የእምነት መሪዎችን መማር ለምን አስፈለገ? ፓስተር የሁሉ ሰበሰብ የሁሉ አወራ። የእምነት መሪዎች እነዚህን እምነትን ማውራት ለምን አስፈለገ? የመጀመሪያው ለምን መሰላችሁ? እግዚአብሔር በክርስቶስ ያዘጋጀልን በረከቶች ሁሉ የምንቀበለው በምን ስለሆነ ነው? በእምነት። እግዚአብሔር በኢየሱስ ክርስቶስ ያዘጋጀልን በረከቶች ሁሉ የምንቀበለው በምንድን ነው? በእምነት። እግዚአብሔር ጠቅላላ ያዘጋጃቸው በረከቶች፣ በክርስቶስ ኢየሱስ የሆኑ በረከቶች በሙሉ የሚመጡት የምንቀበለው በምንድን ነው? በእምነት። መጽሐፍ ቅዱስ ሲናገር አንድ ነገር እወቁ። ደህንነት በምንድን ነው? እዚህ ቤት ደህንነት ትምህርት ሆነ። ደህንነት በምንድን ነው? በእምነት። ኤፌሶን ምዕራፍ 2 ቁጥር 8 ላይ ሲናገር በእምነት ምን አድርጋችኋል? ድናችኋል። ሁለተኛ ፈውስ በምንድን ነው? በእምነት። ማርቆስ 5:28፣ 29፣ 34፣ ማቴዎስ 9:18፣ 26። ስሙት። ድንቅና ታምራት ሁሉ የሚደረገው በምንድን ነው? በእምነት። ጥበብ በምንድን ነው? በእምነት። መጽሐፍ ቅዱስ ያዕቆብ 1 ከ5 እስከ 6 ላይ በልግስና ይጠይቅ፣ እግዚአብሔር ሳይነቅፍ በምን ያደርገዋል? ይሰጠዋል። ማንም ግን በልቡ ምን ሳይል ሳይጠራጠር፣ እስቲ አሜን በሉ እስቲ፣ ቢጠይቅ። ስለዚህ እነዚህ ሁሉ ነገሮች የሚገኙት በምንድን ነው ካላችሁ በእምነት። ስለዚህ ለእምነት ልባችሁ ሊከፈት ይገባል። ሁለተኛ ፓስተር ስለ እምነት ማወቅ ያለብኝ ለምንድን ነው? ጻድቅ የሚኖረው በምንድን ነው? በእምነት። መጽሐፍ ቅዱስ በዕብራውያን ምዕራፍ 10 ቁጥር 38፣ ሮሜ 1:17፣ ዕንባቆም 2:4 ሲናገር እንደዚህ ይላል፣ ጻድቅ ግን በምን ይኖራል? በእምነት በሕይወት ይኖራል። አሜን በሉ። በምንድን ነው ጻድቅ የሚኖረው? በእምነት። ስለዚህ እምነት ፉከራ፣ እምነት ጩኸት ሳይሆን የጻድቁ ምንድን ነው? የመኖሪያ አቅም ነው። እምነት የጻድቁ የሚኖርበት አቅም ነው። ስለዚህ እምነት ያ ነው። ሶስተኛው ያለ እምነት እግዚአብሔርን ማስደሰት ምን አይባልም? አይቻልም። ስለ እምነት ማወቅ ያለብን ነገር ዕብራውያን 11:6 ላይ ሲናገር ያለ እምነት እግዚአብሔርን ማስደሰት ምን አይልም? አይቻልም። ስለዚህ እምነት እግዚአብሔር ምን ማድረጊያ ነው? ማስደሰቻ። አሜን በሉ። ስለዚህ እግዚአብሔር በአንተ አምልኮ ሊደሰት አምልኮ በምን መሆን አለበት? በእምነት። መጽሐፍ ቅዱስ ብንበላ እንኳን አለ በምንድን ነው የምንበላው አለ? በእምነት። አንዳንዴ ስለ ምግብ ስጸልይ አባቶ ስለሰጠኝ ምግብ አመሰግናለሁ፣ ይህን የሰጠኝ ምግብ ባርክልኝ፣ በእምነት እንበላለን ስል ምን እምነት ምን አስፈለገው ይሉኛል። መጽሐፍ ቅዱስ ያለ እምነት የሚበላ ሁሉ የተረገመ ነው ይላል። አያችሁ፣ የምበላ ሁሉ ነገር በምንድን ነው? በእምነት። ያዘጋጀልኝ ማን ነው ማለት ነው? እግዚአብሔር። ማንኛውም የምናደርጋቸው ነገሮች ሁሉ እግዚአብሔርን ማስደሰት የምንችለው በምንድን ነው? በእምነት። አራተኛ መልሳችን ያለው እምነታችን ውስጥ ነው። መጽሐፍ ቅዱስ ማቴዎስ 9 ከ18 እስከ 26 ሲናገር ለሚያምን አለ ሁሉ ምን ያደርጋል? ይቻላል። ምን ለሚያደርግ? ምን ለሚያደርግ? ለሚያምን። ስለዚህ እምነት ጸሎታችን መልስ ያለው እሱ ነው። ማርቆስ 11 ላይ ሲናገር ደግሞ የለመናችሁትና የጠየቃችሁትን በእምነት ምን ብታደርጉ ብትቀበሉ ምን ያደርግላችኋል? ይሆንላችኋል። አሜን በሉ። ስለዚህ እምነት ምንድን ነው? መቀበያችን ነው። ጸሎቴን መልስ የምቀበልበት ነው። እስቲ አንዴ አሜን በሉ። አሜን። ፓስተር ሲጸልይልኝ ማለት ነው እጁን ጭኖ እየጸለየልኝ አምናለሁ። ሲወጣ ግን ከተጠራጠርኩ አይሰራም። እምነት ነገራችን ወደ መፈጸም የሚመጣው በምንድን ነው? በእምነት። አሜን። ኧረ ጩኹና አሜን። ለምንድን ነው መድረኩ ላይ የሚሰራው ሰውዬ ላይ ባለው እምነት የማይሰራው? ሮሜ ምዕራፍ 1 ቁጥር 11 ጳውሎስ ሲናገር ጸጋን ላካፍላችሁ እናፍቃለሁ አለ። ምን ጸጋ ምላችሁ ላካፍላችሁ በምን? በእኔ ውስጥና በእናንተ ውስጥ በሚሰራው ምን እምነት፣ cooperate በሆነ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦ ኢየሱስ ጌታ ነው። የእምነት ተግባሮች ምን ናቸው? የእምነት ተግባር ምንድን ነው? ሃሌሉያ። 5 ከ08 ነው። 10 ደቂቃ። የእምነት ተግባር ምንድን ነው? አንደኛ እምነት አይጨነቅም። አቤት ጌታ ኢየሱስ! ይህን church እግዚአብሔር የሚወስደው ቦታ። አሁን እምነታችሁን release አድርጉ። አሁን እዚህ ቤት ያላችሁ እምነታችሁን release አድርጉ። እምነት ተግባሩ ምንድን ነው ካላችሁ ለነገ አይጨነቅም። ፍርሃት የለም። እምነት ዓለም ውስጥ ጭንቀት የለም። ለምን ካላችሁ ማቴዎስ ምዕራፍ 6 ከቁጥር 25 እስከ 24 ሲናገር በጣም የሚነግረው ነገር ኢየሱስ በተፈጥሮ በጣም እያስተማረ የሰማይ ወፎችን ተመልከቱ። ምን አያደርጉም? አይዘሩም። ምን አያደርጉም? አያጭዱም። ወደ ጎተራ ምን አያደርጉም? አይከቱም። ከእናንተ ምን የጎደላችሁ? ኧረ አይሰማም። ምን የጎደላችሁ? ኢየሱስ ያስተማራችሁ ያለው ስለ ምንድን ነው? ስለ እምነት። ምንድን ነው የሚያስጨንቃችሁ? ለነገ ምን ይበቃዋል? ክፋቱ። አያችሁ፣ በእምነት ዓለም ውስጥ ምን የለም እያለ ነው ኢየሱስ። ጭንቀት የለም። ነገን እግዚአብሔር ይዞታል። ነገን እግዚአብሔር ተቆጣጥሮታል። እስቲ ገባኝ አሜን ይበል። በእምነት በህይወት አቆጣጠር ውስጥ ሶስት አይነት አቆጣጠር አለ። የመጀመሪያው አንደኛው ትናንትና ይባላል። ማንም ሚሊዮነር፣ ማንም ሀብታም፣ ማንም የተማረ ትናንትናውን ዛሬ ማድረግ ምን አይልም አይችልም። ሁለተኛው አቆጣጠር ምንድን ነው? ነገ። ማንኛውም ሰው ነገውን ማወቅ ምን አይልም አይችልም። ሶስተኛው ዓለም ግን አለ። ሶስተኛው አቆጣጠር አለ። ምን የሚባል? ዛሬ። ማናችንም ያለን ሀብት መቼ ነው ካላችሁ ትናንትና አይደለም፣ ነገ አይደለም፣ ዛሬ ነው። የጻድቅ ሀብት መቼ ነው? ዛሬ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር የሰራት ቀን የቷ ነች? ይህች ነች። በዚህ ቀን ምን ይበላችሁ? ደስ የገባው አሜን ይበላል። በዚህ ቀን ምን ይበላችሁ? እኛ ኢትዮጵያውያን ፈርዶብን በጣም ደስ የሚለው ነገር በትላንትና ነው የምንደሰተው። ትላንት እንዲህ አርገን፣ ትላንት እንዲህ አርገን የኛ ቤተሰብ አቤት ትላንትና ዛሬ መደሰት በጣም ከባድ ነው ለኛ። ማሳቅም ካለብን ስለ ትላንትና እየነገርን ነው እንጂ ስለ ዛሬ እየነገርን ማሳቅ ምናምን አንችልም። እግዚአብሔር ግን ተደሰቱ የሚለው መቼ ላይ ነው? ትላንት አልፏል። ከመልካም ነገሩ ጋር አልፏል። ነገንስ ፓስተር አላውቀውም። መቼ ነው የምታውቀው? ዛሬ። ዛሬ ምን ይበላችሁ? ዛሬ ምን ይበላችሁ? ዛሬ ምን ይበላችሁ? ዛሬ ደስ ይበላችሁ። ኢየሱስ ጌታ። አረ ኢየሱስ ጌታ። አረ ኢየሱስ ጌታ። ሁለተኛው የእምነት ተግባር ምንድን ነው ካለ ሁል ጊዜ ይሄ መጨረሻ ወይ ጄ ሳልናገር ብቀር ጥሩ ስላለ ሁለተኛው የእምነት ተግባር ሁል ጊዜ ቃሉን ይናገራል። ኧረ አሜን በሉ። ሁል ጊዜ የሚናገረው ሁኔታውን ሳይሆን ምኑ ነው? ቃሉ። ማርቆስ ምዕራፍ 11 ከቁጥር 22 እስከ 23። ማርቆስ፣ አቤት ደስተኞች ናችሁ? አረ ደስተኞች ናችሁ? ማርቆስ 11። እኔ እግዚአብሔር እያወራኝ ነው፣ እናንተንም እያወራችሁ ነው። ማርቆስ 11 ከቁጥር 22 እስከ 23። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንን በልቡ ሳይጠራጠር ቢያምን ይሆንለታል። ስለዚህ በጸሎት የምትለምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል። እስቲ የገባው አንዴ አሜን ይበል። መጽሐፍ ቅዱስ ሲናገር ተራራህን ቆመህ አስበው ነው የሚለው ወይስ በለው ነው የሚለው? ተራራህን አስበው አይደለም የሚለው። ብዙ ሰዎች በጸሎት ፊት ተንበርክከው ችግራቸውን ነው የሚያስቡት። አልሰማችሁ? ተንበርክካችሁ ችግራችሁን አስቡ አይልም። ተንበርክካችሁ ሁኔታችሁን እያሰላሰላችሁ ተጨነቁ አይልም። እያወራ ያለው ምንድነው? ተራራ ፊት አለ። ተራራውን ምን በለው? ተነቀል ቢል። ስለዚህ እምነት ምን ያደርጋል? ያወራል። አሜን በሉ። ዝም አይልም። ምን ያደርጋል? ያወራል። እስቲ የገባው አንዴ አሜን ይበል። እምነት ዲዳ አይደለም። እምነት ያወራል። እስቲ የገባው አንዴ አሜን ይበል። እምነት ያወራል። ችግሩ ላይ ያወራል። ሁኔታው ላይ ያወራል። አይቀጥልም ይላል። እንደዚህ አይቀጥልም። እስቲ የገባው አንዴ አሜን ይበል። አሁን ባለሁበት ሁኔታ ምን አላደርግም? አልቀጥልም። አብርሃም እንደሚያወራ የምታውቁ አብርሃም ይላል። አብርሃም መጣና ስሙ የመጀመሪያው ስሙ ይምታታብኛል። የመጀመሪያው ስሙ ማን ነበረ? አብርሃም አይደል? ምንድነው አብርሃም? ከዛ በኋላ ምን ማለት ነው? አባት፣ አንድ አባት፣ single አባት፣ የአንድ ሰው አባት።
መጣና ሁለተኛ ላይ ግን አብርሃም አለ። ምን የ nation አባት፣ የትውልድ አባት። የቤት ቆጣሪዎች የመጡና ስምህ ማን ነው ሲሉት ምን ይላቸዋል? አብርሃም ይላቸዋል። እግዚአብሔር በጠራው እንጂ ቤተሰብ ባወጣለት። ዛሬ እግዚአብሔር በጠራ ስም ትጠራለህ።
አሜን።
ሰውዬው ቆጣሪው ይደነግጣል። እንዴ የአሕዛብ አባት አዎ፣ ስንት ናችሁ ሲል ሁለት። ሁኔታውና ስሙ ምን አይልም፣ ግን እንደሚያወራው ማን የነገረው ነው? ዛሬ እግዚአብሔር የነገረን አውራ። ችግርን አታውራ። ቤተሰብ የነገረን አታውራ። Circumstance የነገረን አታውራ። ሲገባ እንዲ አሜን ይበል። አንተ ፓስተር አልገባክም እኮ፣ እኛ ዘር ውስጥ ይኸውልህ፣ ጸጥ ብለህ ብቻ ስማኝ። አቤት እሺ እሰማለሁ። ይኸውልህ አያቴ በእንደዚህ አይነት ቀን እንደዚህ ወገን አልገባክም። አንተ ስላልገባክም ስላልደረሰብህ ነው። ይኸውልህ brother፣ እሱ ሁሉ ማውራታችን ጥሩ ቢሆን እንደ ጨዋታ ብንቀበለው፣ መንፈሳዊ ዓለም ላይ ግን ለውጥ የሚያወጣው ስለ እነሱ ነገር ማጥናት ሳይሆን፣ ስለ ችግሮቻችን ማውጠንጠን ሳይሆን፣ ስለ ጎልያድ ማጥናት ሳይሆን ስለ እግዚአብሔር ማውራት ነው።
አሜን።
ስማኝ፣ ሳኦል የሚያውቀው ስለ ጎልያድ ትልቅነት ነው። ሳኦል የሚያውቀው ስለ ጎልያድ ኃያልነት ነው። ሳኦል የሚያውቀው ከልጅነቱ ጀምሮ ጎልያድ ማን መሆኑ ነው። ዳዊት ደግሞ የሚያውቀው በልጅነቱ የረዳው እግዚአብሔር። ሲገባኝ አሜን ይበላ። ከችግር በላይ እግዚአብሔር ትልቅ ነው። አጠገብ ያለው ጨብጠውና እንደዚህ በለው፣ ከችግር በላይ በለው አለ እግዚአብሔር ምንድን ነው? ዳዊት መጣና መጀመሪያ ጠጠር ሳይወረውር፣ ጠጠር ሳይወረውር መጀመሪያ ምን አለ መሰላችሁ? ያኛው አወራ። ተነስቶ የገባው መገለጡ ሳይመጣበት አንድ ሰው ጮክ ብሎ ተራው ያንተ ነው ይበለዋል። አይ በለው በለው ያልኩት፣ ኧረ በለው በለው፣ ጮክ ብሎ ተራው ያንተ ነው በለው። ተራው ያንተ ነው። በጌታ ስማኝ። ይሄኛው አወራ፣ ተራ ተሰጠው። እንደዚህ አለ ጎልያድ እህ አለና አንገትህን ቆርጬ እጥልሃለሁ ላሞራው ስል እንግዲህ ተራው የኔ ነው። እንዳወራው ዝም አልልም። እኔም ደግሞ ልቀጥል አለ። አንተ በተገዳደርከው በእስራኤል አምላክ እመጣብሃለሁ። እስቲ የገባው አንድ አሜን ይበላ። ነገሩ ሳያደርግ እንደዚህ አለ፣ እንደዚህ አንገትህን ምን ብዬ ቆርጬ። እስቲ የገባው አንድ አሜን ይበላ። ያላወራበት ጠላት ያወራብሃል። ያወራብህ ጠላት ደግሞ ያደክማል። ሲያወራብህ ጸጥ ብለህ አትስማ። ጆሮን ዝጋና አንተ ማውራት ጀምር። ማን የነገረን? አብ የነገረን፣ ሰማይ የነገረን። እስቲ እባክህ የገባው ጮክ ብሎ አንድ አሜን ይበል። ብዙ ነው ያለኝ ግን ይኸውላችሁ፣ ይኸው እያቆምኩት እግዚአብሔር ወደሚነግረኝ ልንገራችሁ። ሰማይ የነገረን ስታወራ አፍ ይከፈታል። በጌታ ስማኝ፣ በጌታ ስማኝ። መጽሐፍ ቅዱስ ሲናገር እንደዚያ ዘካርያስ የሚባለው በመቅደስ ገባ። ዘካርያስ የሚባለው በመቅደስ ገባና አንድ ነገር ሆነ። ማሎቲና ካሳ እግዚአብሔር አወራው፣ መጣ፣ ከጎኑ ቆሞ አንተ ልጅ ትወልዳለህ አለው። እኔ አላምንም ሲለው አንደበቱ ምን አደረገው? ዲዳ። ከዛ በኋላ ግን የተፈጸመውን ታሪክ ላስረዳ። የሚያስደንቅ ነገር እግዚአብሔር በመቅደስ ውስጥ ሆኖ ለዘካርያስ ልጅ ስም አወጣለት። ማን ትለዋለህ አለ ስሙን? ማን ትለዋለህ አለ ስሙን? ዮሐንስ ትለዋለህ። ሰማይ ስለ ልጁ ስም አወጣ። ማን ብሎ ነው ስም ያወጣው? ዮሐንስ። ማን ብሎ አወጣለት?
ዮሐንስ።
ወይ ወይ ጩና ማን ብሎ አወጣለት? ወይ መገለጡ ሊመጣ ነው። ማን ብሎ አወጣለት? ሰማይ የሚናገረው ስለ ልጁ ማን ብሎ ነው? ዮሐንስ። ጎረቤት ተሰበሰበና ግን ዘካርያስ አበበ አየ የተለያየ ስም ሲያወጣ እስቲ አባቱ የሚለውን እንስማ ሲል ብራና ስጡኝ አለ። ብራናውንም በሰጡት ጊዜ ሰማይ አትቀንሰው አትቀንሰው፣ ሰማይ የነገረውን ሰማይ ያወራውን ዩ ሃ ን ስ ብሎ ሲጽፍ አፉ ምን አደረገ? ተከፈተ። ሰማይ የነገረ ስትናገር የተዘጋ ይከፈታል። ሰማይ የነገረ ስትናገር ችግር ከአንተ ይርቃል። ሐዘን ከአንተ ላይ ይርቃል። አጠገብህ ላለ ሰው ጩኽበትና ከዚህ ማታ በኋላ በለው ሰማይ የነገረኝ እጽፈዋለሁ፣ አወራዋለሁ፣ እጫወተዋለሁ፣ እናገረዋለሁ። ሲገባው እያጨበጨበ ከዚህ ማታ በኋላ ሰማይ የነገረኝ አወራዋለሁ፣ እጽፈዋለሁ፣ እናገር። ሲገባው ጮክ ብሎ አንዴ አሜን ይበላ። ህልም ከስራ ብዛት ይታያል ይላል አይደለ ቃሉ? አዎ፣ የምትጽፈው እግዚአብሔር ነገር፣ የምታወራው እግዚአብሔር ነገር፣ ማታ ስተኛ የምትቃዠው እሱ ይሁን። ይኸውልህ ጎረቤት አወጣልህ ስም አሉኝ እኮ፣ እንትን አሉኝ እኮ፣ እንዲህ አሉኝ እኮ፣ ፓስተር እንዲህ እኮ ብለው ጠሩኝ። እኔ ምላት ምን ማለት ነው? ሰማይ ሳንቺ ማን አለሽ? አሁን የምጠይቅሽ ጥያቄ ብትቀር ሰማይ ማን ብሎ ተጻፈልሽ? ከልጅነት ጀምሮ ሰማይ ምን ብሎ አወራሽ? ካናዳ እንደምትመጪና ካናዳዎች ዶክተሮች የሚሉሽን የነገረሽ አይደለም። ሰማይ የነገረሽ ሌላ አለ።
ሰማይ የነገረኝ ሌላ አለ። እሱን አወራለሁ፣ እሱን እጫወታለሁ፣ እሱን እሰብካለሁ፣ እሱን እጽፋለሁ። የዛኔ የተዘጋ ይከፈታል፣ የተዘጋ ይከፈታል፣ ያለቀ ይቀጥላል። አጠገብ ላለ ሰው በእምነት መንፈስ፣ በእምነት መንፈስ ግድ የለም ዛሬ ይሆናል። ጨብጠውና እንደዚህ በለው፣ ከዚህ ማታ በኋላ በሉት፣ ችግሬን አላወራም፣ ሁኔታዬን አላወራም። ሰማይ የነገረኝን አወራዋለሁ፣ እጫወተዋለሁ፣ እናገረዋለሁ፣ እሰብከዋለሁ፣ እጸልየዋለሁ። ሲገባው ጮክ ብሎ አንዴ አሜን ይበልስ። አንዳንድ ሰው ሲጸልይ ራሱ ተንበርክኮ ተንበርክኮ ሲጸልይ ራሱ የሚገርማችሁ ነገር 911 ነው የሚመስለው። አልሰማም። እግዚአብሔር ሆይ ታውቃለህ፣ እኔ አለማግባቴን ታውቃለህ፣ መቼም ይገባል። እግዚአብሔር ሆይ ትናንትና እንደደረሰብኝ ታውቃለህ። እግዚአብሔር ሆይ ማለት እግዚአብሔር ያንተን ችግር መጀመሪያ ሳይደርስ አውቆታል። አሁን የሚፈልገው ችግሩ እንድታብራራለት ሳይሆን ችግሩ ምን መፍትሄ እንደሚፈልግ ላብራራ ትንሽ። እግዚአብሔር ስለ ችግሩ እንድትነግረው ሳይሆን ለችግሩ አንተ አፉን እንድታየው ነው። እንዴት? እግዚአብሔር የፈለገው በጨለማው ዓለም ላይ ብርሃን ነው። ያወራው ጨለማውን ሳይሆን ያወራው ምን ነው? ብርሃን። ሊመጣ የምትፈልጊውን ነገር ተናገር። እንዳለች ልጅ እንደሆነ እኛ church እግዚአብሔር ሆይ አለች። አቤት። ባል ስጠኝ ማለት ፈርታ። እግዚአብሔር ሆይ አቤት፣ ለእናቴ አማች ስጣት። እግዚአብሔር ባል ብላ ፈርታ ማለት ነው። Brother፣ እግዚአብሔር ምን እንደፈለክ ምን ያደርጋል? ያንን አውራ። እኛ ቤት እኮ ያለው አልገባም። አጋንንቱ ስለ እሱ ስንት ዘመን አወራክ፣ ስለ እሱ ስንት ዘመን ጠላት ሰበከክ። ዛሬ ግን በኢየሱስ ስም እግዚአብሔር ስለነገረ፣ ሰማይ ስለነገረ፣ ሲገባው በደንብ እያጨበጨበ እግዚአብሔር የነገረኝን በል አወራዋለሁ። እግዚአብሔር የነገረኝን እሰብከዋለሁ። እግዚአብሔር የነገረኝን አዳምጠዋለሁ። ሲገባው ጮክ ብሎ አንዴ አሜን ይበል። ማን የነገረኝን? ሌላ message የለም። ዛሬ ለእናንተ እግዚአብሔር የሰጠኝ ይሄንን ነው። ይሄንን ነው እግዚአብሔር የሚነግረኝ። እግዚአብሔር ስለ እናንተ የሚነግረኝ ይሄንን ነው። ደጋግማችሁ እግዚአብሔር የነገራችሁን አውሩ። ጎልያድ ጋር ስትቆሙ፣ ሳኦል ጋር ስትቆሙ፣ ሳኦል መጥቶ ጠየቀው፣ አንተ ግን ብላቴና ትንሽ ልጅ ይህን ያክል ሰው እየገላል የምትልበት ጉድ ጉድ የሆነ experience report ስጠኝ ስለው፣ wow እድሉን ካገኘው ላውራልህ አለው። አንበሳና ጅብ ምን ያደርጉብኝ ነበር? ይመጡ ነበረ። ከዛ ምን አደርጋቸዋለሁ? እገላቸዋለሁ፣ እበታትናቸዋለሁ። ከዛስ በጌን አስጥላለሁ። እስቲ ገባ አንዴ አሜን ይበል። ኧረ ጮኸ አንዴ አሜን ይበል። በጌን ምን አደርጋለሁ? አስጥላለሁ። አንተ እንደዚህ አይነት ልጅ ነህ? አዎ፣ ሰማይ ሲሰራ የነበረው በእኔ ሕይወት ይሄንን ነው። እንግዲህ ሲል ብሎ አመነው። ሰማይ የሚያምናችሁ ችግራችሁ ስታወሩ ሳይሆን እግዚአብሔር ያደረገላችሁን ድል ስታወሩ። ደግሞ ሰማይ የሚያምናችሁ፣ ሰው የሚያምናችሁ ችግራችሁ ስታወሩ ሳይሆን እመኑ፣ እግዚአብሔር ትናንትና በሕይወታችሁ ያደረገውን ስታወሩ። እግዚአብሔር ምን አድርጎልናል? መጽሐፍ ሲናገር ተአምራቱ ምን በሉ ነው የሚለው? ተናገሩ። አሁን ተናገሩ። አፋችሁ ይከፈት፣ መናገር ጀምሩ። እኔ እወዳችኋለሁ። አንድ ነገር ግን በሕይወታችሁ ላይ እምነታችሁ ማሳደግ የምትፈልጉ ምንም አታድርጉ። ሁለት ነገር አለ። አንደኛ ቃሉን ደጋግማችሁ ደጋግማችሁ ስሙ። እምነት ከመስማት ነው፣ መስማት ነው በእግዚአብሔር ቃል። ሁለተኛ እግዚአብሔር ያደረገላችሁን ነገር አትርሱ። ካልረሳችሁ እምነት ይወለዳል። አቤኔዘር ይሆንላችሁ። ኧረ አሜን በሉ። ምን ይሆናል? አቤኔዘር። ትላንት የረዳን እግዚአብሔር ዛሬ ምን ያደርገናል? ይረዳል። እንጸልይ። ሃሌሉያ፣ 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 ሃሌሉያ። እንጸልይ እስቲ። ሃሌሉያ። ራባሻ ካባጋታስ ተጫወተው። ሃሌሉያ። 1 ደቂቃ 2 ደቂቃ እስቲ ሁላችን በእግሮቻችን እንቆማለን። ሃሌሉያ። ጨርሰናል። በእኔ በኩል ጨርሻለሁ። ለፓስተሮች ቦታውን እሰጣለሁ። ነገር ግን ከመጨረሳችን በፊት ሃሌሉያ ራባሻ ላባዲ አላባጋስ ሮቦ ሼሌ ዲያባጋሳ ካራባ ያባጋስ ሬማ ካቶራ ባሻ ክላባ ያላባጋሳ ያባጋስ ኤላ ፕሮዛ ናማንቲ ያላማስ ሎዲያኖስ አላባርሌ ሜጋሳ ያባጋስ ሮሸሌ ዲጋላቦ ራማሳ ካላባ ያባጋስ። እጆቻችሁን አንሱና፣ አሁን እጆቻችሁን አንሱና እግዚአብሔር ሆይ ዛሬ ጸልያለሁ በሉት። አሬማ ካዱና ማጋዲላ ባጋዶስ አለበርላ ባጋራ ባያ ባጋሳ ክላባያ ሌላኖስ አልብራዲያ ማጋሼ ክላባያ ማጋሳ ካላባያ ማጋስ ሬባ ጋራባያ ማጋሳ ኪያባጋቶ ራባያ ላባጋራባያ ላባጋዞ ክላባያ ማጋስ። ሃሌሉያ። ሼማ ካላባያ ላባጋስ ሬማ ጋድራባያ ማጋስ ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ። ይኸውላችሁ ኢየሱስን በሉት። ሃሌሉያ።
ኢየሱስ ብለን ጀምረናል፣ በኢየሱስ እንጨርሳለን። እምነት ማለት ይሄ ነው። በኢየሱስ ጀምሮ በኢየሱስ መጨረስ፣ በኢየሱስ ጀምሮ በኢየሱስ መጨረስ። ዛሬ ሃሌሉያ ሬማ ካታላ ቦራ ማሸላ ማዲያላ ቦራ ባሳያ ባካታ ኦላ ማሲታ ላ ቦራ ሺዳ ካታ ካታ የማሱ ብርሃን ያሎሳ ሌማንቲ ባጋስ ብራስ አድርገውና ሃሌሉያ ሬማ ካፓሌ በቃቶ ሸለዲጋ ባጋያ። ልሳን ያላችሁ በልሳኖቻችሁ፣ ቋንቋ ያላችሁ በቋንቋዎቻችሁ፣ ግን አንድ ነገር ልለምናችሁ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ። እግዚአብሔር እኔ ሁላችሁ በዚህ ቦታ ላይ ምንም ነገር ፈልጌ አልመጣሁም። አንድ ነገር ነው የፈለኩት። በሕይወታችሁ ላይ ዛሬ ያለ ሰንሰለት ይበጣጠሳል፣ በኢየሱስም ይበጣጠሳል። ነገራችሁ ላይ በኢየሱስም እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ነገራችሁ ላይ እግዚአብሔር ጣልቃ ይገባል። እግዚአብሔር ዘመናችሁን ይሰራዋል። እግዚአብሔር ነገራችሁን መስራት ይጀምራል። እጅ ለእግዚአብሔር ያዙ። ምናልባት አንድ ደቂቃ ሎና ማኒ ካፑሳ አንድ ሰው ጸልዩለት፣ አንድ ሰው lift up አድርጉት። ያንን ሰው መንፈስ በኢየሱስም እግዚአብሔር እንዲያነሳ። እኔ አንድ ነገር ነው ብላችሁ፣ እኔ አንድ ነገር ነው ብላችሁ፣ እኔ ምንም ነገር አይደለም ብለው ቃሉን ነግሬያችኋለሁ። ይህ ቃል ደግሞ ዛሬ በኢየሱስም ነገራችሁን ይሰራዋል። ናማንያ ምኞቴን አይደለም የነገርኳችሁ፣ ቃሉን ነው። ሀሳቤን አይደለም የነገርኳችሁ፣ ሀሳቡን ነው። ዛሬ በኢየሱስም ነገራችሁ በእግዚአብሔር ይሰራ። ዘመናችሁ በእግዚአብሔር ይሰራ። የደረቀ ነገር ዛሬ ይለምልም። የተበላሸ ነገር ዛሬ ይስተካከል። ያለቀ ነገር በኢየሱስም ዛሬ ሕያው የሆነ ረባሸራ ዲጋ ባጋቶ ሰላባዲያ ባጋ አይለመገነመጀ ለዘመናት በኢየሱስ ስም ሕይወታችሁን shame ያስያዘ፣ ዘመናችሁን shame ያስያዘ በኢየሱስ ስም ማንኛውም ድንጋይ ዛሬ ይንከባለል። ያ ድንጋይ ዛሬ ይንከባለል። ያ ድንጋይ ዛሬ ይንከባለል። ያ ድንጋይ ዛሬ ይንከባለል። የጸሎት ምርኳችሁ ይመለስ። የጸሎት ምርኳችሁ ይመለስ። የአምልኮ ምርኳችሁ ይመለስ። የደስታ ምርኳችሁ ይመለስ። ትናንትና በተጠራችሁበት ስም ሳይሆን ዛሬ እግዚአብሔር አዲስ ስም ለእናንተ ይስጣችሁ። የማማማማማሳቶቶቶጆሪያ ተጫወቱ። ሃሌሉያ ራባጋታ ለቦራባያባጋስ እስቲ እያጨበጨብን ሃሌሉያ ሬባታቶ ሸለባራባራባራባጋስ እልልታ ጭብጨባ ራማማማማማማማማስ እልልታ ጭብጨባ ለእግዚአብሔር ሃሌሉያ። እያመሰገናችሁት በእልልታ በጭብጨባ ከሙዚቃው ጋር ሃሌሉያ። ጭብጨባ የሚችል፣ እልልታ የሚችል፣ ምስጋና ለሚገባው እግዚአብሔር። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ሌላ የለኝም። ኢየሱስ፣ ኢየሱስ ብዬ ጀምሬዋለሁ። ማን ብለሽ ጀመርሽ? ማን ብለሽ ጀመርሽ? ኢየሱስ ብዬ ጀምሬዋለሁ። እች ምድር ትስማ፣ ሁኔታሽ ይስማ፣ ዓይንሽን ጨፍኚ ነጋ። ኢየሱስ ብዬ ጀምሬዋለሁ። ኢየሱስ ብዬ የታለ ጭብጨባችሁ? ጀምሬያለሁ ደስ እያለኝ እቀጥላለሁ። ደስ በሐዘን አይደለም፣ ጀምሬያለሁ ደስ እያለኝ እጀምራለሁ። እልልታ ጭብጨባ። ጀምሬያለሁ ደስ እያለኝ እጀምራለሁ። ደስ እያለኝ ጀምሬያለሁ ደስ እያለኝ እጀምራለሁ። ደስ እያለኝ ኢየሱስ ብዬ ጀምሬዋለሁ። ኢየሱስ ብዬ ጨርሰዋለሁ። ኢየሱስ ብዬ ጀምሬዋለሁ። ኢየሱስ ብዬ ያልተጨበጨበ ጭብጨባ። ጀምሬያለሁ ደስ እያለኝ እጨርሳለሁ። ደስ እያለኝ ጀምሬያለሁ ደስ እያለኝ እጀምራለሁ። ደስ እያለኝ እልልታ ጭብጨባ ለእግዚአብሔር ሃሌሉያ። አመስግኑት እግዚአብሔር። እግዚአብሔር የተናገረው ሰው፣ እግዚአብሔር ያወራው ሰው ሃሌሉያ።
ሁኔታ መጣና ጠየቀኝ፣ አሁን ታመልካለህ ወይ አለኝ። ችግሩ መጣና ጠየቀኝ፣ ዛሬ ታመልካለህ ወይ አለኝ። አዎ አመልካለሁ፣ ከፍ አደርገዋለሁ፣ ዛሬም አመልካለሁ። እዚህ ከተማ ይመለካል። አዎ አመልካለሁ፣ ከፍ አደርገዋለሁ፣ አመልካለሁ፣ ከፍ አደርገዋለሁ። ያለ ገደብ ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ፣ ያለ ገደብ ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ። ልክ አለኝ፣ ልክ አለኝ፣ ገደብን አውቃለሁ። አንተ ለማምለክ ገደብን ጥሻለሁ። ልክ አለኝ፣ ልክ አለኝ፣ ገደብን አውቃለሁ። አንተ ለማምለክ በጭብጨባ በእልልታ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ የኔ ወዳጅ፣ የኔ ጌታ፣ በጭብጨባ በእልልታ። የኔ ንጉሥ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ወዳጅ፣ የኔ ንጉሥ፣ የኔ ወዳጅ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ በእኔ ቤት እልልታ ጭብጨባ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ የኔ ወዳጅ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ እልልታ ጭብጨባ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ እልልታ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ የኔ ወዳጅ፣ የኔ ወዳጅ፣ የኔ ወዳጅ፣ የኔ ንጉሥ። እግዚአብሔር የሆነ ነገር እየሰራ ነው። ልክ አለኝ፣ ልክ አለ ገደብ። እስቲ በሽብሸባ አንተ ለማምለክ ግን ገደብን ጥሻለሁ። ልክ አለኝ፣ ልክ አለ ገደብን አውቃለሁ። ውለታህን ሳስብ ገደብን ጥሻለሁ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ እልልታ ጭብጨባ። የኔ ወዳጅ፣ የኔ ወዳጅ፣ የኔ ንጉሥ።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ፣